ለብዙ ዘመናት ሰው ወለድ አስተሳሰብ ገብቶ ገብቶ በእናታችን ቤት ልጆችን ጭንቅ የፈጠረብን ከ80ዎቹ ጀምሮ ነው። እኔ አንተ የምትለውን ነገር በ88 ዓመተ ምህረት ብቻዬን ተገልዬ መጽሐፍ ቅዱስ የያዘ ሰው እስከሚናፍቀኝ ቅናት እስከሚይዘኝ ድረስ ከቤተ ክርስቲያን የተባረርኩበት ጥያቄ ነበር። እሱ ዛሬ አልጠይቅም። ዛሬ ለትውውቅ ነው የገባሁት። ግን ለአንተ የምሰጥህ ቃል ኤርሚያስ የተናገረው አንድ ቃል አለ። ስህተት ልሆን እችላለሁ፣ እንድታርመኝ። ነቢያት የሐሰትን ቃል ካፋቸው አወጡ፣ ካህናትም ይሄን ሊያስፈጽሙት ይተጋሉ፣ ሕዝቡም እንዲህ ያሉትን ይወዳሉና አለ። አቡነ አገልጋይ ጋር ብቻ እንዳይመስል አሁን ችግሩ ያለ ለዚህ የተፈጠረ ደግሞ አለ ምዕመን የሚመስል ምዕመን። በፍጹም እግዚአብሔር ከሰው ሐሳብ ይጠብቅህ፣ ከራስህም ሐሳብ። እግዚአብሔር ሂድ ባለህ ቦታ ሁሉ አደራ። ያ ነብይ ታስታውሰዋለህ፣ መጽሐፈ ነገሥት ምዕራፍ 13 ላይ ያለ እዛች ምድር ላይ ሂደህ ቃል ተናገር፣ በዛች መንገድ ስትሄድ ያችን መንገድ ላለመድገምህ እርግጠኛው እንዳትመለስ፣ በዛ መንገድ ምግብ እንዳትበላ፣ ወደ ሰው ቤትም እንዳትገባ አለው። ታዲያ እኔ በጣም በጣም በወቅቱ የተጽናናሁበት ቃል ስለሆነ ነው። አንድ ሽማግሌ ነብይ ነበረ እዚያ ምድር ላይ ይላል። ሽማግሌ ነብይ ነበረ፣ መልእክተኛ ላከበት። ያንን ነብይ ወጣቱን የላከው እግዚአብሔር ነው። በአፉ ቃል ተናግሮ አቡና የላከ እግዚአብሔር በአፉ ቃል እንደሆነ ልብህ እንዲሞቅ አይደለም የምነግርህ። ወዮ ለአንተ ወደ ሰው ሐሳብ ወደ ራስህ ሐሳብ የተመለስክ ጊዜ ማንንም አትፍራ፣ እግዚአብሔር ካንተ ጋር ስለሆነ። ወጣት ነህ ገና፣ በልጅነት ከባድ ቀንበር ተሸክመሃል። የሰው መንፈስ ክፉ ነው፣ ስቶ ያስትሃል፣ አንደበት እሳት ስለሆነ። ያን ነብይ ካስመለሰው በኋላ ና ወደ ቤት ይግባ፣ እንጀራን ብላ ውሃን ጠጣ፣ እኔም እንዳንተ ነብይ ነኝ አለው። ያ የከበረውን ድምፅ የሰማ ነቢይ የሸመገለ ያረጀ ብዙ ዘመናት church ውስጥ የቆየ በቃ እሱ ተሰሚነቱን ተጠቅሞ እሱ ባለበት ምድር ነው እግዚአብሔር የላከው። እንግዲህ ወንዝ አሻግሮ ከዛ ቤት ወጥቶ ሲሄድ ግን አንበሳ ሰብሮ ገደለው። አቡና ለአንተ አልነግርህም። ያ ነብይ የተናገረውን ቃል ታውቀዋለህ አይደል? ከዛ በኋላ ያ በእግዚአብሔር ቃል ላይ ያመፀ ነብይ ሞተ ነው ያለው። ብዙ ዛሬ በግብዣቸው በመልካም ስብሰባቸው በትርም ይዘው ቢመጡብህ መንገድህን ጠብጥብ፣ አሸንፍጥ፣ አሸንፍጥ። ወንድም አለም የተሸከምከው ለአንተ ሳይገባህ ይቀራል ብዬ አይደለም የምነግርህ። ከባድ ነገር ግን በእግዚአብሔር ቀላል የሆነ ማንም ሊነካው የማይችለው የማይደፍረውን እግዚአብሔር ግብ ግብ እንድትገጥም አድርጎሃል። ያን ወንድምህን ማን ነው የሚባለውን ባለፈው ተሰብስቦ ሕዝብ ሁሉ ሲወቅጠው የነበረውን ልቤ ይወደዋል። ማንንም ሰው ለመጥላት አልችልም። ጸጋና ኃይል የሚሰጥ እግዚአብሔር ብቻ ነው። ጸጋ፣ ኃይል፣ ጉልበት የሚሰጥ እግዚአብሔር ብቻ ነው። ስንቶችን ተባብረን ወግረን የሚሄዱበትን እንዳያውቁት አድርገን ብዙ ወንድሞቻችንን ቀብረናቸዋል። ልክ እንደዚህ አሮጌ ነቢይ ድሮም እኮ እሱ ክርስትናው ጅል ነበር ይላል። ኧረ የኔው ይመዘን እንዴ! አትፍረ። የክትትል ትምህርቱን እኮ ደግመን የምንማርበት ዘመን ቢሆንልን። አትኮንኑ እንዳትኮነኑ፣ አትፍረድ ይፈረድብሃል፣ በምትሰፍረው ቁና ይሰፈርብሃል። ይሄንን በስጋ ትርጉም ሰው ወስዶት ባለጌ ሲያይ ዝም ይላል። ጳውሎስ ግን አለ በተናገርኩት ቃል ብዙዎቻችሁ አዝናችኋል ነው አይደል ያለ። እኔም ሐዘናችሁ ሐዘኔ ነው፣ ልቤ ያዝናል አለ። አንዳንዶቻችሁ ለንስሐ ስለሚሆንላችሁ ደስተኛ ነኝ አለ። አንዳንዶቻችሁ ግን ብሎ የሚናገረው ነገር አለ። አቡናዬ እባክህ እባክህ በአብርሃም ቤት ብጥብጥ ተነሳ አይደለም የሚለው? የሚገርምህ ተሳዳጁ እንደ መንፈስ ፈቃድ የተወለደው ነው። አሳዳጁ ግን እንደ ስጋ ፈቃድ የተወለደው ነው። አንድ ቃል ጨምሬልህ ልጨርስ ነው። እባክህ ከእንግዲህ ስገባ ስሜንም ያዝ፣ ማዳመጥ እፈልጋለሁ። ሐሳብ ካለኝ እነግርሃለሁ። የተሸከምከውን ቀንበር ግን አሁንም ደግሜ ነው የምነግርህ። ፊትህን እንደ ቡላት ድንጋይ አበርታ፣ ባልጩት ይሁን ፊትህ። አንተ ጋር የሚጋጭ ሁሉ sparking ማየት አለበት። አንተም ደግሞ በእግዚአብሔር ቃልና በእግዚአብሔር መንፈስ በሐሳቡም ብቻ ሞግት። ካፍህ የስንፍና ቃል እንዳይወጣ። ለስዶች ስዱን አትመልስ። ይቅርታ ስለ ቃሉ። ለአንደበትህ አርነት እንዳትሰጥ። በእግዚአብሔር ቃል ግን ምከር፣ ዝለፍ፣ ገስጽ። በመንፈሱ ከሆንክ ልብህ እያዘነን ይሄን የምታደርገው እንጂ ያንን የምትገስጸውን ሰው ለማናደድ አይደለም የምትገስጸው። ጴጥሮስ ኢየሱስ ክርስቶስ ጴጥሮስን ሂድ አንተ ሰይጣን ሲለው ሊሰድበው ፈልጎ አይደለም። ኢየሱስ ጨዋ ነው። ግጥም ብሎ በጴጥሮስ ቁመና ያየው ሰይጣንን ስለሆነ ነው። ግን አንድ እዚያው ምዕራፍ ላይ ግን ይሄን የገለጠልህ ስጋና ደም አይደለም የአባቴ መንፈስ ነው ብሎታል ኢየሱስ። ብዙ አልሄድም፣ ሰው በሐሳቡ ብዙ አይሄድም። የእግዚአብሔር ምክር ግን ያጸናል። ወንድም አለም ዛሬ ቤተ ክርስቲያን የያዕቆብ መንፈስ ቢመለስላት አንተም በዚህ ርዕስ ብትጸልይ ደስ ይለኛል። ብዙ ዮሴፎችን አባረን።
የጀርሚ ካሜራማኖች ታገለግላላችሁ። እግዚአብሔር አምላክ ይባርካችሁ። መስቀል ሚዲያ የአማኞች ሚዲያ ነው። 100% የነማን ከተባለ መልካሙን ለማየት ለሚወዱ ብቻ የተዘጋጀ ነው። ይሲ መልካሙን ለመስማት፣ ለመታነጽ፣ ለመጽናት፣ ለመቆም፣ ከአምላካቸው ጋር ለመጽናት ልባቸውን ሊያጽናና የተዘጋጀ ሚዲያ ነው የመስቀል ሚዲያ። በእርግጥም ይሄንን በዚች አጭር ጊዜ ውስጥ ይሄንን ነገር ለሚፈልጉ ሰዎች በእርግጥ መስቀል ሚዲያ ውጤታማ ስራ ሰርታለች። ሚዲያዋ ሰው ብዙዎች ተጽናንተዋል። ብዙዎቻችን በእንባ የሰማናቸው አባቶች አሉ። እኔ ታንጬበታለሁ። እነዛን አባቶች ሳይ ስሰማ እኔ ታንጫለሁ። እኔ ከአንደበታቸው በሚወጣ ቃል የእግዚአብሔር አብሮት የእግዚአብሔር አብሯቸው መኖርና በመከራ ያለፉበትን መንገድ ውስጥ የታነጹበት የአንደበታቸው ንግግር የሚያንጽ አጥንትን የሚያለመልም ሆኖ አግኝቼዋለሁ። ይህም ብዙዎች አግኝታቸዋል። So መስቀል ሚዲያንን ለማጥፋት የተነሳው የሰው ልጅ ሳይሆን ሴጣን ነው። ምክንያቱም የእግዚአብሔርን ሳይሆን የዲያብሎስን የሚያስቡ የተታለሉ ምስኪን ወንድሞችን ተጠቅሞ የእግዚአብሔር ሐሳብ ክርስቶስ እንዲሰቀል በክርስቶስ ኢየሱስ የሚያምን የዘላለም ሕይወት እንዲያገኝ ሆኖ ሳለ የዲያብሎስ ሐሳብ በጴጥሮስ በኩል ደግሞ አይሁንብህ የሚል ነበር። ስለዚህ መልካም በሚመስል ስምን ለሚዲያው የማይመጥን በመስጠት የምርቃና ሚዲያ በማለት ስም በማጥፋት የተገለጠ አጋንንት ነው ያየሁት። ወንድሞችን አታሏቸዋል መንፈሱ። ምክንያቱም እዛ ሚዲያ ላይ የቀረቡት ሁሉ መርቃኝና ጫት ቃሚ አይደሉምና የተሰደቡ የምርቃና ሚዲያ ሲባል እዛ ሚዲያ ላይ ሊመረቅኑ የመጡ አባቶች ያ ሁሉ ያወሩት በምርቃና እንዳወሩ የሚያስመስል okay፣ እንዲህ አይነት ነገር ነው የተሰራው። በጣም በጣም ልብ ሊሰብር ይችላል፣ ግን ደግሞ የማናችሁም ልብ አይውደቅ። ምክንያቱም ክርስቶስንስ የአመንዝሮች ወዳጅ ጠጪና ሰካራም ተብሎ ነበር፣ ጥበብ ግን በልጆቿ ጸደቀች። ዮሐንስ ሳይበላ ሳይጠጣ ቢመጣ እንደዚህ አሉት፣ ይሄ አጋንንት አለበት አሉት። ኢየሱስ እየበላና እየጠጣ ሲመጣ ደግሞ እንደዚህ አሉት፣ ይሄ የጠጪዎች የሰካራሞች ወዳጅ ነው አሉት። ምክንያቱም በሚጠጡና በሚሰክሩ ወዳጆች መካከል ተገኝቶ ሌሎችን ለማዳን ይሮጥበት በነበረው መንገድ እንዲህ ተብሏልና ኢየሱስ ራሱ okay፣ ኢየሱስ ራሱ። ስለዚህ እንደዚህ ይህን ማስተዋል መቻል አለባችሁ የእግዚአብሔር ልጆች። የእርሱ የሆኑትን ያልና እግዚአብሔር ይህን ሚዲያ ለእርሱ ልጆች አዘጋጅቷል። ጳውሎስም በዚህ ቆሮንቶስ ብዙ የምሰራው ስራና ብዙ ልጆች አሉኝ፣ ከመናገር ዝም አትበል አትከልከል አለው።
ግን ብዙ መከራ ደግሞ ትቀበላለህ አለው። በመስቀል ሚዲያ ላይ የምትሰሩ ሰራተኞች በጣም ደስ ይበላችሁ። መልካም እያደረጋችሁ በክፉ ስትጠለጠሉና በክፉ ስትታዩ ክብርና ምስጋና ይገባችኋል። በዛ ሚዲያ ግን ክፉ ተናግራችሁ ክፉ አድርጋችሁ ብትብጠለጠሉ ብዙም ብናገሯችሁ ምንም ዋጋ የላችሁ። Okay። ስለዚህ መስቀል ሚዲያ የሁላችን ሚዲያ ነው። መስቀል ሚዲያ የአማኞች፣ እኔ ያልኩት አሁንም እደግመዋለሁ፣ የአማኞች ለሚያምኑ ወደ እርሱ ለሚመጡ ጴንጤነት እንዲህ ነው እንዲህ ብሎ ተሸማቀው ወደኋላ ለተመለሱና እንደገና ለተንገዳገዱ ሁሉ መበርቻ አሉ እንዴ አባቶች የሚባልበት፣ አሉ እንዴ ወጣቶች የሚባልበት፣ yes አሉ። ይኸው አሁን ታየን እዚህ ጋር ገብቶ ሲያወራ ሰማነው አይደል? አሉ አሉ፣ ሰሜን ላይ አሉ፣ ደቡብ ላይ አሉ፣ ምስራቅ ላይ አሉ፣ ምዕራብ ላይ ጌታን የሚወዱ፣ okay፣ ምቾትን ሳይሆን በመከራ ውስጥ የክርስቶስ ኢየሱስን ወንጌል የሚያስተላልፉና ያስተላልፉ ዛሬም ያሉ ሊመክሩ የሚችሉ አባቶች፣ በጣም ጌታን ለምትወዱ ሊያጸኗችሁ የሚችሉ ሰዎች የሚቀርቡበት በጣም የሆነ ሚዲያ መስቀል ሚዲያ፣ መስቀል ሚዲያ ነው። በዛ ለምትሰሩ እግዚአብሔር አምላክ ይባርካችሁ። አቡዬ በርታ፣ እኔ አለሁ ከጎን በጸሎትም እኔ በየትኛውም በምችለው በእግዚአብሔር ፊት አለው። በርቱ ካሜራማኖች፣ እግዚአብሔር አምላክ ይባርካችሁ። እንዲሁም ከስር ያላችሁ መስቀል ሚዲያን subscribe በማድረግ subscribe አድርጉ በማለት በገንዘብ በተለያየ ነገር አብራችሁ ቆማችሁ እግዚአብሔር አምላክ ዘራችሁን ትውልዳችሁን ይባርክ። መልካምን እንጂ ክፉን አልሰራችሁም። መልካምን ማድረግ የእግዚአብሔር ልጆች ምልክትና ፍሬያቸው ነው። በጎን ብቻ እያደረግን ክፉውን ደግሞ እየሸፈንን እንድንሄድ እግዚአብሔር አምላክ ጠርቶናል። ጌታ ኢየሱስ ይባረክ። ተባረክ አቡዬ፣ ወዳለሁ በጣም።
እናመሰግናለን። Thank you ጆ፣ አብረኝ ስላለ ከመስቀል ሚዲያም ጋር አብረ ስላለ በጣም እናመሰግናለን። በምክርም በግሳጼም እንትን ያልክም ስንሳሳትም እያረምከን አብረ ስላለ እናመሰግናለን። ጆሲ፣ positive ም negative ም የሆነ ሀሳብ መቀበል እችላለሁ። ምንም እንዳያሳስብክ የልብህን ብቻ ተናገር። እስካሁን ቀድሞ የተናገሩ ሰዎች ተጽዕኖ እንዳያደርጉብህ ነፃ ሆነህ ተቃራኒም ሀሳብ አስተናግዳለሁ። እንዴ ፓስተር የፊት ለፊት ነህ፣ የፊት ለፊት ተጫዋች ነህ።
አቡናዬ እንዴት ነህ?
ሰላምህ ይብዛባ።
እንዴት ነህ? ደህና ነህ?
አለሁ።
እግዚአብሔር ይመስገን። I think አንድ ጊዜም እንደዚህ ገብቻ አውርቻለሁ እና እንግዲህ ዛሬ ሁለተኛ ነው ከአንተ ጋር ሳወራ እና አመሰግናለሁኝ። ጌታ ኢየሱስ ይባርክ። ብዙ እኔ side መያዝ አልወድም፣ ምክንያቱም እኛ ጳውሎስም እኮ ብሏል መጽሐፍ ቅዱስ ላይ እኔ አጵሎስ እኔ እንትና ብለን የሆነ ጎራ እንዳንይዝ መጽሐፍ ቅዱስ ያስተምረናል እና ከእውነታው ጋር እንድንቆም ነው የሚያስፈልገው። ስለዚህ ብዙ ጎራ የሚይዝ ሰው አይደለሁኝም። ነገር ግን ጥያቄ ነበረኝና መጀመሪያ አካባቢ ላይ በጣም የተወደደ ሰው ቅድም የሚገርም ጥያቄ ጠይቆ ወጣ። ከዛ ደግሞ ታዬ ሲያወራ ደግሞ ልቤ በቃ በጣም ሀሴት አደረገ። የሚገርም አንደበት አለው እና ደስ ብሎኛል። ስለዚህ ብዙ ማወራ ነገር የለኝም። እንደው ጥያቄዎችም ሊኖሩኝ ይችላሉ፣ ግን በውስጥ መስመር አወራሃለሁ። አሁን በጣም የተወደዱ እዚህ ጋር ማያቸው እነ ጆን፣ ዮናስ፣ እነ ታዬ ብዙ ሰዎች አሉ።
ሙሌ አንተ ነህ። ቀጥል ቀጥል።
ሰላም ለእናንተ ይሁን ተወዳጆች። አቡዬ ሰላም ብያለሁ። ሁላችሁንም በጌታ በኢየሱስ ክርስቶስ ሰላም ብያችኋለሁ። ታዬ በጣም ደስ የሚል ነገር ነው የተናገርከው። እንዲሁ እንግዲህ አንተም አሁን በመከርክበት ምክር ያንን ያልከውን ነገር ደግሜ አልነግርህም። ምናልባትም ወደዚህ አይነት አገልግሎት የምትመጣ ከሆነና በእርግጥ አንተ ቅድም ስትናገር በ80ዎቹ ያሳለፍከው ነገር አለ። አዲስ ነገር ላይሆን ይችላል፣ ለአንተ አዲስ ነገር ላይሆን ይችላል። ግን ወደዚህ አይነት ነገር መጥተህ ከወንድሞች ጋር አንድ ቀንበር ላይ ለመጠመድ ስለወደድክ ጌታ ኢየሱስ ይባርክህ። እንግዲህ ሌሎቻችሁን እምላችሁ በተለይ አሁን መስቀል ሚዲያን በተመለከተ ማለት አቡናን በተለያየ መንገድ የምትጠሉት ሚዲያውን አብራችሁ ባትደርቡት፣ even ማለት አቡናን ጥሉት ውደዱት፣ አሁን እሱን አይደለም የኔ ጉዳይ። ግን ሚዲያውን እንደ ሚዲያ አይታችሁ ችግር ካለበት፣ የትምህርት ችግር ካለ፣ በሙያችሁም ማለት በዚህ በዚህ መንገድ ችግር አለ ብላችሁ የምትሉትን ምን ማድረግ ይቻላል? አስተያየት መስጠት፣ መተቸት፣ መገምገም ይቻላል። ያው ይሄንን ይቻላል አይቻልም ብዬ ላቡ አልጠይቀውም። በቃ ወጥታችሁ ችግር ካለ ይሄ ችግር አለ፣ ችግር ከሌለ የሚመቻችሁ ከሆነ ደግሞ መልካም ነገር ካገኛችሁበት፣ ከታነጻችሁበት፣ ከተጽናናችሁበት፣ ጥሩ ነገር ካያችሁበት ደግሞ መልካም ነው እና ሰዎች ከጥላቻ ወጥታችሁ ሚዲያውን በመመልከት ከዛ ሚዲያ የምታተርፉት ነገር ካለ ማትረፍ፣ እንዲሁ ለሌሎች መስተካከል አለበት ብላችሁ ማለት እንዲሁ አቡ ሌሎችን እየተቸ አይደል እኛም መተቸት አለብን በሚል በእልህም ቢሆን ግን የሚያስተምር ነገር ካለ ሚዲያውን መተቸት ትችላላችሁ እና ማየቱ የሚጎዳ አይደለም። እኔ ግን አንድ ነገር የምናገረው በሚዲያ ደረጃ እውነት ለመናገር በኢትዮጵያ አሉ አሁን በተለይ በዚህ ዘመን በጣም ብዙ ቻናሎች ብዙ ሚዲያዎችም አሉ እና በተለይ በእነዚህ በቲቪ ያሉ ቻናሎች ለማየት እስክ ማለት ምንድን ነው ያለው ብለህ ቲቪ ባይኖረኝስ ምንድን ነው የሚቀርብኝ እስክትል ድረስ ምንም አይነት ነገር ባላይስ እስክትል ድረስ የሚያደርስ ነው። አብዛኞቹ እዚህ ግባ የማይባል እንዲሁ የምትበሳጭበት ካየህ የምትረክስበትና የምትበሳጭበት አይነት ነገር ነውና especially እንኳን እኔ በራሴ ቤት እንደዛ አይነት ነገር እንግድነት ሂጄ እውነት ለመናገር እንደዚህ አይነት ነገሮች እንትን ማለት የሰው ቤት ሂጄ ማላቀው ሊሆን ይችላል። እንደዚህ አይነት ቻናሎች ማለት ምንም የእግዚአብሔር ክብር የሌላቸው እንዲሁም የእግዚአብሔር ክብር የሌላቸው ብቻ አይደለም እግዚአብሔርን እንደ መሳደብ የሚቆጠሩ ነገሮችን ሳይ እውነት ለመናገር በጣም ውስጤ ይቆጣል። የሰው ቤት ነው ማዘዝ አልችልም። ማለት በተለይ ያ የሄድኩበት ሰው እንደየቅርበቱ ነው እና ያ ቤት ጥሩ ነገር ከሌለ ያ ቤትን እስክለቅ ድረስ የምናፍቅበት ጊዜ ነው፣ ቶሎ እስክወጣ ድረስ። እና ምን እያልኩ ነው? የለም ማለት ይቻላል። በሀገራችን ሚዲያ ቃለ ዓዋዲ እንደ ህይወት ቲቪ ምናምን እንደዚህ አይነት ነገሮች የተወሰኑ ማቃቸው አሉ እንጂ በጣም እጥረት አለ። በጣም ብዙ ሚዲያዎችን ቢኖሩ ማለት ብዙ ቻናሎችን ቢኖሩ እነዛ ቻናሎች እውነት ለመናገር መንፈሳዊ አይደሉም። ወደ ክርስቶስ የሚያሳድጉ ክርስቶስን የሚያሳዩ የሚያንጹ አይደሉም እና ምናልባትም ከዚህ አንጻር መስቀል ሚዲያ አድጎ እንደዚህ እንደምናያቸው እንደ አንዳንድ ቻናሎች ማለት በቲቪም እንደዚህ መጥቶ በስርዓት የትምህርት ነገርም ተዘጋጅቶለት ማለት normal መንፈሳዊ ነገሮች በቃ የማይቋረጥ ነገር ኑሮ ትምህርትም ኑሮበት በደንብ ይሄ ሰው በተለያየ ምክንያት ያላገኘውን ንጹህ የሆነውን እውነተኛውን ትምህርት ኢየሱስን የሚሰበክበትን የጎደለው እሱ ነው። የተለያዩ ትምህርቶችን የሚተላለፍበትን ቢሆን ምኞቴም ጸሎቴም ነው እና በአጠቃላይ ግን ላላችሁ ሰዎች ብዙ ስለመሸ ብዙ አላረዝምም። የምመክረው ምክር ምንድን ነው? በጣም እንኳን ክርስቲያን ሁነህ ማለት ክርስትና በራሱ በእግዚአብሔር መንፈስ መመራት የእግዚአብሔር የሆነውን ነገር መውደድ ሆኖ እያለ እንዲሁ normal ማንኛውም ሰው ይሄ ምንድነው የሚባለው ግብረ ገባዊ ሞራላዊ ሰው እንኳን በራሱ በህሊና ነገሮችን መርምሮ rational thinker ነው የሚሆነው። ምንድነው ግን የማየው እኔ በጣም የማዝነው፣ ይቅርታ ይደረግልኝ፣ ይህንን መናገር የሚኖርብኝ ይመስለኛል። የመንጋ አስተሳሰብ አለ እና የሆነ ሰው የሆነ ነገር ካለ በቃ አብሮ መጉረፍ፣ አብሮ መዝነብ፣ አብሮ መሄድ፣ በቃ ለምን እንዴት የሚባል መጠየቅ፣ እንዴ ይህንን ለመጥላት ለምን፣ ይህንን ለመተው ለምን የሚል ለምን የሚል ጥያቄ critical thinking የለም። እና በጣም የማዝነው ሰው በመንጋ ነው የሚያስበው። ማለት በማህበር ያስባል። ሰው እንዴት በማህበር ያስባል? ሰው እንዴት በመንጋ ያስባል? ሰው እኮ ራሱን ማለት ራሱን በራሱ ማስተዳደር የሚችል ራሱ በራሱ ማሰብ የሚችል ልክ እንደ እንስሳ ነው በመንጋ የሚመራው። አንዱ ሲሄድ ዝም ብሎ ፊት ለፊት ያለው ከመራ ከኋላ ያለው እየተከተለ የፊተኛው የወሰደ ቦታ ነው የሚሄደው። No አይልም፣ አይቃወምም፣ ይሄ እንዴት አይልም። እና አንዳንድ ነገሮች ምክንያታዊ እንሁን ለመጥላትም ለመውደድም፣ ለመጥላትም ለመውደድም። እና ስለዚህ አሁን በጣም እያየን ያለ ነው ምንድነው የመንጋ አስተሳሰብ አለ። ይሄ rational የ critical thinking የለም። እና ከዛ ወጣ ብለን የሚጠቅመንን የሚጎዳንን ራሳችን እያየን፣ በነገራችን ላይ በጣም መጥፎ ነገር ነው። እንዲሁ ለመልካም እንኳን ቢሆን መንጋው ጥሩ ነበረ፣ ለመልካም ቢሆን ግን ለክፋት ሆነ።
እና የሚጎዳ ነው። የሚዘራብንን ጥላቻ እንዲሁ ተንከባክበን ካሳደግነው በጣም መራራ ፍሬ ይሆናል እና እሱ ነገር ሰዎች ብናስተውል ምንድነው በጣም ብዙ ጥላሸት ተቀብቷል። ይሄ ሚዲያ በጣም ብዙ ሰዎች ጥላሸት ቀብተውታል። ሌሎቹ ምንም ሳያውቁ ሚዲያውን ሳያዩ ከነ ይፈርጃሉ። ሳያዩ ማለት ነው። በሚዲያው ያሉ ፕሮግራሞች ሳያዩ፣ ሚዲያው ላይ የሚተላለፉ ነገሮች ሳያዩ፣ ቁም ነገሩ ሳያዩ፣ ምኑ ሳያዩ ይተቹታል። ሌሎች ሰዎች ዝም ብለው ስለተቹት ማለት ነው። እንዲሁ ለመተቸቱ የሚቀርበው አይተህ ቢሆን አይሻልም ወይ? ታይቶ ይሄ ነገር ልክ አይደለም፣ ይሄ ጥሩ አይደለም ተብሎ ቢተች አይነኬ የማይተች አይደለም፣ መተቸት ይቻላል። ግን እንዲሁ ሰው ባለን ተነስተን ከመተቸት ማየቱ የተሻለ ነው እላለሁ እና በአጠቃላይ ግን ዞሮ ዞሮ ቅድም የተባለውን ነገር አለ። አንድ ነገር ብቻ ብዬ ልጨርስ። በሉቃስ ወንጌል ምዕራፍ 6 ላይ ያለውን ክፍል ማንበብ እወዳለሁ። እሱን ላንብብና ይህንን ነገር ተናግሬ ልጨርስ። ለሰዎቹ ሁሉ ይሄ ነገር እንዲረዱ ማለት ነው። ሰዎች ስለ ሰው ልጅ ሲጠሏችሁ፣ ሲለዩአችሁ፣ ሲነቅፏችሁ፣ ስማችሁን እንደ ክፉ ሲያወጡ ብፁዓን ናችሁ ይልና እነሆ ዋጋችሁ በሰማይ ታላቅ ነው፣ በዚያን ቀን ደስ ይበላችሁ ዝለሉም፣ አባቶቻቸው ነቢያት እንዲሁ ያደርጉባቸው ነበርና። ነገር ግን እናንተ ባለጠጎች እዚሁ ከላይ ምንድን ነው የሚለው? እነሆ ዋጋችሁ በሰማይ ታላቅ ነውና በዚያ ቀን ደስ ይበላችሁ ካለ በኋላ አባቶቻቸው ነቢያት እንዲሁ ያደርጉባቸው ነበርና ይላል። ነገር ግን ከታች ያለውን ነው ሐሳብ። ሰዎች ሁሉ 26 ያለውን ሰዎች ሁሉ መልካም ሲናገሩላችሁ ወዮላችሁ፣ አባቶቻቸው ለሐሰተኛ ነቢያት እንዲሁ ያደርጉላቸው ነበረ ይላል። እና ምንድነው እዚህ ውስጥ ልናገር የፈለግኩት በጣም ብዙ ሰዎች መልካም መልካም ነገር ሲያወሩላቸው ማለት በቃ ከሌ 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 ሲባል እግዚአብሔርም እንደዛ የሚያይ ይመስላቸዋል። እና በጭብጨባ ብዛት፣ በቲፎዞ ብዛት፣ በተከታይ ብዛት እንዲሁ በቃ መልካም መልካም በሚያወራ ሰው ብዛት እንዲሁም ወዮላችሁ ነው እግዚአብሔር ያለው። ምክንያቱም ሲሰራ ሰው ከእግዚአብሔር ጋር ሲሆን በግልጽ ተቃዋሚው ይበዛል። ምክንያቱም ከዓለም የሆነው እንደማይሰማው ዮሐንስም ተናግሯል። ከዓለም የሆነው አይሰማንም፣ ከእግዚአብሔር የሆነው ይሰማናል ብሎ በግልጽ ተናግሯል። እነሱ ግን ከዓለም ስለሆኑ ከዓለም የሆነው ይሰማቸዋል ብሏል። እና ስለዚህ ዓለም እንደማይሰማን ግልጽ ነው። Which means አብዛኛው ሰውም እንደማይሰማን ግልጽ ነው። ማለት ምን ማለት ነው? በተለይ ሐሰተኞቹን የምንቃወም ሰዎች የሐሰተኞቹ ደጋፊ ደቀ መዝሙር ልበለው ሌላ ሌላ ልዩ ልዩ ነገር ይሄ ነገር በጣም ግልጽ ነው። እና ስለዚህ በዚህ መንገድ ምን እያልኩ ነው? እንደዚህ አይነት ነገሮች ሲኖሩ መደንገጥም ወደኋላ መመለስም ትክክል አይደለም ብዬ አስባለሁ። ጸጋ ይብዛልህ አቡዬ፣ ተባረኩ።
Thank you። ያው ሰምታችኋል። ታዬ መዝሙር አለኝ እያለ ነው፣ ይዘምር እያለ ነው። ትዘምራለህ ታዬ? Mic ን ክፈተውና ማይክራፎንን on አድርጋት።
Okay፣ ይሰማል።
አዎ መታለሁ።
እንግዲህ የእንግዳ አይን አውጣ እንዳልሆን ፈጠን ፈጠን ብዬ እንዳልገባ ሁልጊዜም አንድ ጥያቄ ካንተም አለኝ፣ በስንት በስንት ሰዓት እንደምትገባ። እኔ ወዛደር ነኝ አቡናዬ። ምናልባትም ለሁላችሁም ንሁሽታን የሚል TikTok account አለኝ። የፈጠራ ስራዎችን በዛ ለቃለሁ። ንሁሽታን ምን ማለት እንደሆነ ያው እንድትነጋገሩበትም እፈልጋለሁ። ንሁሽታን የሚል የ TikTok እንትን አለኝ፣ ማሽነሪዎችን አቀርባለሁ እና ወንድሞቻችን በትንሽ ነገር ስራ መጀመር የሚፈልጉ እህቶቻችን መባረክ ነው። ስራ ሰርተን የላባችንን ነገር እንድንበላ የንጉሥ ልጅ ነን ብለን እጃችንን አጣጥበን ቁጭ እንዳንል ጭቃ እየነካን በገዛ ድካማችን እንድንኖር እግዚአብሔር መክሮናልና ታዬ ስትሉኝ ትንሽ ቅር ስለሚለኝ ጋሽ ታዬ በሉ። የሶስት ልጆች አባት ነኝ።
እሺ ጋሽ ታዬ።
እና የኔ መዝሙር አይደለም፣ በልቤ የመጣ ግን አንድ መዝሙር አለ፣ በጋራ እንዘምረው። ተስፋዬ ጋቢሶን በጣም ወደዋለሁ። ልብ ጽኑ ይሁን አትላላ ጠንክር፣ ባመንክበት ጌታ በፍጹም አትፈር። ልብ ጽኑ ይሁን አትላላ ጠንክር። ባመንክበት ጌታ በፍጹም አትፈር። ተድላና ደስታ መጽናናት በረከት ሁሌ መንደላቀቅ በተሟላ ሕይወት እንደዚህ አይደለም፣ እንዲህ አትመልከት። ክርስትና አንዳንዴም መከራም አለበት። ልብህ ጽኑ ይሁን አትላላ ጠንክር። ባመንክበት ጌታ በፍጹም አትፈር። ልብህ ጽኑ ይሁን አትላላ ጠንክር። ባመንክበት ጌታ በፍጹም አትፈር። በምስራቹ ቃል ለወንጌል ተሟገት። ልብ ጽኑ ይሁን አርቀ ተመልከት። ሃሌሉያ ሃሌሉያ። ይችን መዝሙር ለሁላችሁም ጋብዣችኋለሁ። ልጆቼን ከጎን አስተኝቼ ነው እንደዚህ ማደርግ። አቡና ግሩፓችሁ በጣም ደስ ይላል።
ወደ ሰሜንም የመምጣት የሩቅ ጊዜ ፕላን አለ።
ከነገርኩ በላይ የምልህ ነገር የለም።
ወደ ሰሜን የመምጣት እንመጣለን። ወደ ባህር ዳር እንመጣለን። ሀገራችንን ሰላም ያድርገው።
አሜን።
ወደ ትግራይ፣ ወደ መቀለ፣ ወደ ሌሎቹም አካባቢ እዛም ያለውን የወንጌል እንቅስቃሴ ሄደን እናበረታታለን እና እናያለን፣ እንንቀሳቀሳለን። ስቱዲዮአችን ብቻ ሳይሆን ያሉበት ድረስ ደግሞ ሄደን የሚጠቀምበት ሰው እንዲኖር ማለት ነው። እዚህ አሁን ምኩራብ ቲዩብ ላይ የወዳጄ ዩቲዩብ ቻናል ነው እያስተላለፈው ነው እና እዛ live ላይ ያላችሁ ሰዎች ከ live ውስጥ ጨርሱ መስቀል ሚዲያ ብላችሁ search አድርጋችሁ በእንግሊዝኛ የተጻፈ 6800 የሚያክል subscribe ያለው አለ። እሱን subscribe እንድታደርጉ እና ደግሞ እዚህ ውጭ ሀገር ያላችሁ ሰዎች ደግሞ membership የሚለውን ተጭናችሁ member እንድትሆኑ። ጋሽታዬ አንዴ ልዝጋው እንትና እያስተጋባ ነው። Thank you። እና membership የሚል አለ። Comment ጋር ስትገቡ membership የሚል ጽሁፍ ይመጣላችኋል። እዛ ጋር membership ኡን ብትሞሉ ለሚዲያ የሚያስፈልገውን ነገር support ታደርጉናላችሁ ማለት ነው። እና ወርም 2 ወርም ልክ እዚህ ሚዲያ ላይ አሁን እዚህ 48 የሚያክል subscriber አለኝ እዚህ ቲክቶኩ ላይ። እኔማ ቆይቼ ስመጣ ሁላችሁም የሌላችሁ መስሎኝ ነበር። 48 ዛሬም subscribe ያደረጋችሁ ሰዎች አላችሁ። Thank you። እዛ ላይ ደግሞ ሄዳችሁ subscribe ብታደርጉን ደስ ይለኛል። SSK thank you፣ እግዚአብሔር ይባርክሽ። አንቺ ጎበዝ ልጅ ነሽ። መሳደብ በጣም ጥሩ ነው፣ ያምርብሻል። ስለሰደብሽኝ አመሰግናለሁ። እና subscribe አድርጉት ለብዙ። እሺ ጋሽታዬ ልካለሁ። Follow ስላረኩኝ በውስጥ በኩል ልካለሁ። ገብታችሁ ቪዲዮዎቹ like እንድታደርጓቸው፣ comment እንድትጽፉባቸው፣ ከዛ ለሰዎች share እንድታደርጉ እንጠይቃለን። Share ምናምን ምናምን ስንል በጣም ብዙ ሰው እንዲያዩ እንፈልጋለን። ይሄ የሚመስላቸው አንዳንድ ሰዎች ጠማማ ጭንቅላት ስላላቸው ከገንዘብ ጋር የሚያያይዙ ሰዎች አሉ። አይደለም። ቢያንስ 880 980 ኪሎ ሜትር የሄድንበትን ርቀት የሄድንበትን ቀረጻ ሰዎች ቢባረኩበት ደስ ይለናል። የመጋቢ አብዲሳን የህይወት የወንጌል አገልግሎት ብትሰሙት በእንባ ነው የምትሰሙት። በቃ ሰሞኑን ደቡብ ኦሞ ድረስ ሄደን የቀረጽነው እና በጣም ብዙ ርቀት ነው የተጓዝነው። በረሃ ላይ ነው ሄደን የቀረጽነው። ማይሆን የአየር ሁኔታ ነበረ እና ማለት ጀብዱ ምናምን ፈጸምን እያልኳቸው አይደለም፣ ግን ሰው ለፍቶ የሆነ ቦታ ላይ ሄዶ ሰርቶ ሰዎች ሲያዩለት ደስ ይለዋል። አሁን አንድ ሰው መጽሐፍ ቢያሳትም ብዙ ብዙ መጽሐፍ ብዙ ቢሸጥለት፣ ብዙ ሰዎች ቢያነቡለት መጽሐፉን ይወድ የለ? አንድ ሰው ፊልም ሰርቶ አስመርቆ ብዙ ሰው ቢወድለት ደስ ይለው የለ? ልክ እንደዛው ብዙ ሰው እንዲያየው እንዲማርበት እንፈልጋለን። ብዙ ሰው እንዲነካበት እንፈልጋለን። ያው የቁጥሩን ብዛት ከገንዘብ ጋር የሚያያይዙ ሰነፍ ሰዎች አሉ። የቁጥሩ ብዛት ከገንዘብ ጋር አይደለም። አሁን ጉዳዩ ገና 2 ወራችን ነው። ምንም እንትን ሊያመጣ የሚችለው ነገር የለም። ሚዲያው ገንዘብ ምናምን አይደለም። አሁን የምንፈልገው ሰዎች እንዲባረኩበት፣ ፕሮግራሙ እንዲነኩበት፣ እንዲለወጡበት ነው የምንፈልገው እና በቃ በዚህን ደረጃ ነው ፍላጎታችን። ኤድዬ መናገር ትችላለሽ ሀሳብሽን። አባ አንተ ትጨርሳለሽ አንተ ካለ ከዛ ማቲ አጠር አጠር አድርጋችሁ ሀሳቡ።
እሺ።
ጌታ ይባርካችሁ። አንተ መጨረሻ አጠቃለህ ሀሳብህን ትናገራል።
ሰላም አቡናዬ፣ ሰላም ሁላችሁም፣ እንዴት ነህ?
የተወደድሽ እህት አለ እንዴት ነሽ?
Good to see you።
ደስ ብሎኛል።
እግዚአብሔር ይመስገን ስላየው በጣም ደስ ብሎኛል። አቡናዬ ተባረክልኝ።
እኔም እህት አለ።
መስቀል ሚዲያ ላይ ዘር ስለዘራው በጣም ደስተኛ ነኝ። አሁንም ጨምሬ እንድዘራ ጸልይልኝ። የዚህ ተካፋይ መሆኔ ደግሞ እድለኛ ነኝ ለመልካም ነገር ስለተሳተፍኩኝ እና አሁንም ከጎንህ ነኝ፣ ነገም ከነጎዲያም እና ጸልይልኝ አብዝቼ እንድዘራ እግዚአብሔር እንዲረዳኝ።
አሜን። ተባረኪ እህት አለ። እሺ ኤድዬ፣ እሺ እሺ ኤድዬ፣
ስላየው በጣም ደስ ብሎኛል። አቡና የተባረክልኝ።
Thank you በጣም አሜን። እናመሰግናለን። ተባረኪልኝ። ማቲ ተናገር እስቲ። ማቲ ማለት የመስቀል ሚዲያ ላይ የምታያቸውን ማጀቢያ ሙዚቃዎች የሰራልን፣ በነፃ የሰራልን ወንድሜ ነው። ወንድሜ ነው። በጣም ጎበዝ ሙዚቃ ተጫዋች ነው እና እሱን ነው ማስቸግረው። አንዳንድ ድምፆች ቀድቼ እሱ ነው የሚሰራልኝ ድምፆቹን የሚያስተካክልልኝ። እና ማቲ መናገር ትችላለህ፣ የሚመች ቦታ ካለ ወንድም አለ።
አቤላይ እንዴት ነህ? ሰላም ነው ወይ?
ሰላም ይብዛ።
ሁላችሁንም ሰላም ብያለሁ። ያው እንገናኛለን፣ እንተያያለን፣ በደንብ አብረንም እንሰራለን። ግን እንደዚህ በሚዲያ ደግሞ ብቅ ብሎ እወድሃለሁ ማለትም ትልቅ ነገር አለው። ከጎንህ ነን ማለት ትልቅ ነገር አለው። አጠገብ ብቻ ሳይሆን ሰዎችም እየሰሙ መናገር መልካም ነውና ከአገልግሎትም ከምንም በላይ ወንድምነት ይበልጣል። የወንድምነት value ይበልጣል። ያው ዘመናችን ላይ ትልቁ ችግር አገልግሎት የሚበልጥ መስሎን እርስ በራስ በጣም ተያይዘን እንገኛለን። እና ግን የሚበልጠው ወንድም ነው። ስለዚህ ከአገልግሎቱ በላይ አንተ ትበልጥብኛለህ ለእኔ። አንተ ከመስቀል ሚዲያ በላይ ነህ ለእኔ። ምክንያቱም በአንተ ውስጥ የመጣ ሀሳብ እንጂ አንተ አይደለህ። ስለ መስቀል ሚዲያ እግዚአብሔርን እጅግ አድርጌ አመሰግናለሁ። እውነት ለመናገር ፕሮግራሞቹን ለመከታተል ሳይወጡም በፊት ለመስማት ትልቅ እድል አግኝቻለሁ እና እንደውም በቃ ቁጭ ብዬ የሆነ የሆነ ሰዓት ላይ ረጅም ረጅም ስሰማ ራሴን አገኘዋለሁ። ምክንያቱም የምታቀርባቸው እንግዶች በእውነተኛ ወንጌል ላይ የተተከሉ የምርም በቃ ይሄ የምንናፍቀው አይነት ወደፊት ይመጣል የምንለው ነገር ለካ ከኋላ አለ እና አንዳንዴ ከኋላ ያለ አይመስለንም ነበር። እነዚህ ሰዎች በጣም ተደብቀው የሚዲያ ሽፋን የላቸው፣ ብዙ የሚሰሙ ሰዎች አይደሉም። ጥቂት ጥቂት ቦታ ላይ ራሳቸውን አስቀምጠው እውነተኛ ወንጌል የሚሰብኩ ሰዎችን እንደዚህ በሚዲያ ደረጃ ሊደመጡ በሚችሉበት አይነት መልኩ ፕሮግራም ላይ ይዛሃቸው ስትመጣ ለካ ከፊት የምንናፍቀው ነገር ገና ከኋላ አለ ብለን እናስባለን። መቼም ወንጌል ብለን የያዝነው ነገር ትንሽ መተራመሱ ከመጣ ጥቂት ዓመት ነው። ጥቂት ዓመትም ቢሆን ግን የጠፋ ያህል ስሜቱ እየተሰማን ነው በዚህ ጊዜ። ስለዚህ እውነተኛ ሰዎችም አሉ የሚለውን ነገር መስቀል ሚዲያ በደንብ አሳይቶኛል። ለሌሎቹ ያን ነገር እያሳየ ነው ብዬ ተስፋ አደርጋለሁ ወይም እርግጠኛ መሆን እችላለሁ። እንደዚህ አይነት ነገሮች መደጋገም አለባቸው። ምክንያቱም የአሁኑ generation እየሰማ የመጣው ነገር ሌላ ነገር ስለሆነ ይሄን እውነተኛ አካሄድ ዋጋ ቢያስከፍላችሁ ደጋግማችሁ ደጋግማችሁ ሰው ልብ ውስጥ እንዲጮህ፣ ሰው ጆሮ ውስጥ እንዲገባ ከፍተኛ ጥረት መደረግ አለበት። ይሄ ደግሞ የእናንተ ብቻ ሳይሆን ከጎናችሁ ያለውም እዚህም ደግሞ በቲክቶክም platform ላይ ያሉ ሰዎች በደንብ እገዛ ሰዎች ጋር እንዲደርስ በደንብ እገዛ ማድረግ አለባቸው። Subscribe፣ share ማድረግ አለባቸው። ለሌሎች እንዲታይ ምክንያት መሆን መቻል አለባቸው እና የሚዲያ ስራ እንደዚህ አይነት ነገርም ስለሚፈልግ በዚሁ አጋጣሚ ሌሎቻችሁንም በቃ በዚህ ነገር ላይ እንድትጠመዱ፣ እንድትያዙ፣ በሳምንት ወይ በሳምንት ሁለት ፕሮግራም ወይ አንድ ፕሮግራም ሊለቀቅ የሚችለው፣ እንደዚህ የሚለቀቁትን ፕሮግራሞች ራሳችሁን በመጠቀም ሌሎችም እንዲጠቀሙ ማድረግ በጣም አስፈላጊ ነው ብዬ አምናለሁ። አንድ የገጠመኝን በራሴ ገጠመኝ ልናገር እና ኮሮና ላይ ትንሽ ቦርጬ ስለጨመረ ሮጥ ሮጥ ልበል ብዬ ጂም ቤት ገባውና aerobics ሲሰራ አንድ የዘፈን classical በተደጋጋሚ ተከፍቷል እና እሱ classical በቃ ሲጮህብኝ ሲጮህብኝ ስለቆየ ከዛ ከጂም ቤት ወጥቼ ቤቴም ደርሼ እሱ classical ነው ያለው፣ መውጣት አልቻለም። እያለፈ እያለፈ ደግሞ ሻወርም ስወስድ ምንም ስል ይመጣል ማለት ነው። በአፌ ሁላ እለዋለሁ። ምክንያቱም በተደጋጋሚ የተደመጠ ነገር ስለሆነ፣ በተደጋጋሚ ውስጥ የገባ ነገር ስለሆነ ከዛ ዘፈን ጋር ሳልፈልግ engage አድርጌ ራሴን አገኘሁት። ይሄን ነገር ለማስወጣት አንድ አዲስ የወጣ አልበም ነበር በጊዜው። እሱን ጆሮዬ ከፍቼ በተደጋጋሚ እሱን መስማት ጀመርኩ። ለምንድን ነው ያን ነገር በተደጋጋሚ እየሰማው የነበረው? ያኛው ወጥቶ በዚህኛው እንዲተካና እንዲለወጥ ነው። እና ይሄን ሀሳብ ዝም ብዬ አይደለም ይሄን ነገር የተናገርኩት። አሁን እናንተ ተደጋጋሚ ነገር ይዛችሁ መምጣት አለባችሁ። ተደጋጋሚ አሁን የምታመጡት ነገር ማስተጋባት ሲጀምር ሰው ውስጥ ተቀርቅሮ የነበረው negative የሆነ እሳቤ፣ እንደ እግዚአብሔር ቃል ያልሆነ እሳቤ፣ እንደ እግዚአብሔር ቃል ያልሆነ አመለካከት፣ እንደ እግዚአብሔር ቃል ያልሆነ አገልግሎት እየተጠረገ ይወጣና እንደ እግዚአብሔር ሀሳብ የሆነው እውነተኛው ወንጌል በሰው ልብ ውስጥ መብቀል ይጀምራል። እና ወንጌል እጅ አንስቶ መንፈሳዊ ከመምሰል ይሄ ከ physical እንቅስቃሴ ይወጣና ይሄ ከዝላይ ከጭፈራው ይወጣና ልብ ላይ ይቀመጥና ከልብ የሚነሳ ይሆናል። ስለዚህ እየሰራችሁ ያላችሁ ስራ በጣም ትልቅ ስራ ነው። አበረታታለሁ። እየረዳሁ ነው ብዬ ይሄን ያህል የማነሳው ነገር ባይኖርም ግን ወደፊትም ደግሞ አቅሜ በፈቀደው መልኩ እንደ ግለሰብ ማድረግ ያለብኝን ነገር ለዚህ አገልግሎት አደርጋለሁ። መስቀል ሚዲያን እወዳለሁ። ከመስቀል ሚዲያ በላይ የበለጠ ደግሞ አንተን እወዳለሁ ለማለት አስቤ ነው።
እኔም እወድሃለሁ ማለት
ነገር ከአንዛዛው ይቅር ትሉኛላችሁ። መልካም ምሽት ይሁንላችሁ።
በጣም ድንቅ መልእክት ነው። ድንቅ መልእክት፣ ምንም የተንዛዛ ነገር የለው። ማጠቃለያው አባ የምትናገረው ነገር አለ? አብርሽ አንተ ሀሳብ ካለ አንተ ታጠቃልላለህ። አባ ተናገር።
አዎ፣ እኔ ትንሽ ሀሳብ አለኝ። ቆይ ግን አይ ላይ ይጨርስ።
እሺ።
Okay፣ አይ እኔ የምለው ነገር ያው አሁን ቁጭ ብዬ ያው ብዙ ሰዎችን ሰምቻቸዋለሁ። አንዳንዶችን በጣም respect የማደርጋቸው ቲክቶክ ላይ ራሱ የሚያደርጉትን አገልግሎታቸውን support የማደርጋቸው ትልልቅ ሰዎች የምላቸው፣ ያው በአገልግሎት ትልልቅ ሰዎች የምላቸው ገብተው ያወሩት ነገር አለ። እና ግን ያው እኔ ራሴ ዝም ብዬ ይህ አስተሳሰብ እንዴት መጣብኝ ወይም ደግሞ ስለ ሚዲያው ቅድም የተናገርኩትን እንዴት ልናገር ቻልኩ የሚለውን ነገር ሳስበው maybe በቲክቶክ የሚደረገውን ነገር ባላቅ እና ዩቲዩብ ላይ ቀጥታ የእናንተ ሚዲያ ባገኝ I don't think አሁን ያለኝ አስተሳሰብ የሚኖረኝ አይመስለኝም። ገባለን መስቀል ሚዲያ የሚለውን ገብቼ አያለው። Content ኡን አሁን ራሱ በሌላ ስልኬ እያየው ነበረ። ጥሩ ነው፣ ግን just አይምሮዬን ያው አትፈርድብኝም። ቅድም እንዳወራ ያደረገኝ ነገር ቲክቶክ ላይ የሚደረጉት ነገሮች ናቸው። ያው ቅድም ወንድሜ አውርቷል። መስቀል ሚዲያን profile ያደረጉ ሰዎች በቅንነት ኧረ ተው ብዬ በጣም የሰደቡኝ እህቶች አሉ። እንደውም በቃ በሌላ እምነት ካሉ ሰዎች ጋር አንድ ሆነው በወንጌል ደግሞ ትንሽ የሚንቀሳቀሱትን ሰዎች ደግሞ የሚሳደቡ አሉ። ይሄንን ሁሉ በቲክቶክ platform ላይ የማየው ነገር ያው ሚዲያውን ቅድም እንዳወራሁት እንደዛ እንዳይ አድርጎኛል። ስለዚህ አቤል ለአንተ መጠየቅ ይህንን ቲክቶክ ላይ ያለውን image ያው ሚዲያው ላይ ትሰራለህ አንተ ገባህ አይደል? ስለዚህ ሚዲያውን እናንተን differentiate ማድረግ አይቻልም። ለምን ያው ሚዲያው እንደ company ቢሆን አንተን ቢቀጥርህ አቤል ማን ነው የሚለውን ነገር ማጣራት አለበት። ገባህ አይደል? ስለዚህ ቲክቶክ ላይ ያለውን image ን ወይም የተበላሸውን ነገር የአንተ ጥፋት ሆነም አልሆነም እንዴት ማስተካከል ይቻላል ወይ? ለማስተካከል እቅድ አለ ወይ? መጀመሪያው ይቅርታ ሊሆን ይችላል። ገባህ አይደል? በግልጽ ያወራው አንተም እንደዚህ ያልከው ሌላውም።
ስልክ ገባበት፣ ጠፋ ድምፅ፣ ስልክ እየገባበት።
አሁን እሰማለሁ።
አሁን መታላ።
Okay። እና መጠይቅ ጥያቄ ይሄን የቲክቶኩ ላይ ሌላውን ተወው በቃ። አሁን እኔ ስለ ሚዲያ እንደዚህ እንደዛ አልልም። Because የቲክቶኩ ላይ maybe ብዙ የማይከታተሉ ሰዎች በቅንነት የሚከታተሉ አሉ እና የእነሱን አስተያየት ወይም እነሱም ደግሞ እኔን እንደ ጠላት ገባ እንደ ሌላ እንዳዩኝ አልፈልግም እና እንደው በቃ በቅንነት እናውራና ይሄን image ን እንዴት image ን ሳይሆን ቲክቶክ ላይ የተደረገውን ነገር ለማጣራት በቃ ገባ አይደል?
አይ
በይቅርታ እንደ ድሮ አንድ ቤት ሆናችሁ እየተሳሳቃችሁ ገባ አይደል? የምትሰሩት ብዙ ነገሮች አሉ የሚያስቀና ማለት ነው። እና በዚህም በዛም የእናንተ መበታተን እያስደሰተው ወገን አለ። ግን ይሄንን እንዴት ነው ለማስተካከል ፕላን አለ ወይ? እቅድ አለ ወይ? እንዴት ነው ነገር የሚስተካከለው ብዬ የመጨረሻ ጥያቄ ነው። ከመለስክልኝ በኋላ እወጣለሁ። ተባረክ።
መልካም እሺ፣ ስለጠየቅከኝ ለመመለስ ያክል ቅድም ምን አለ? ከአገልግሎቱ የበለጠ አንተን ወድሃለሁ አለ። ምክንያቱም አገልግሎቱ ሰውየው ነው የሚያገለግለው። አሁን እዚህ ሚዲያ ላይ አንዳንድ ሰዎች ከሰው የበለጠ ልሳን፣ ከሰው የበለጠ የሆነ ስጦታ ምናምን የሚወዱ ሰዎች አሉ። እግዚአብሔር ግን ልጁን የሰጠው ለሰው ነው። አንዳንድ ጉዳዮች ላይ የተጋጨኋቸው እኔ አይደለሁም ከሰዎቹ ጋር፣ ከእኔ ሀሳብ ጋር ነው የተጋጩት። ከሀሳብ ጋር የተጋጨ ሰው ደግሞ ሀሳቡ ወይ የእነሱ ሀሳብ ገዝቶ ወደ እነሱ ሀሳብ መሄድ አለብኝ፣ ወይ የእኔ ሀሳብ ገዝቶ ወደ እነሱ ሀሳብ ወደ እኔ ሀሳብ መምጣት አለባቸው። ካልሆነ ግን መሰረታዊ በሆነው ነገር በወንጌል ላይ እነሱ በሚያገለግሉት ጣልቃ ባለመግባት እኔም በማገለግለው ጣልቃ ከፈለጉ ይግቡ፣ ግን ባለመግባት ነገሮችን ማስኬድ እንችላለን። የግድ በርናባስ እና ጳውሎስ ሁልጊዜ አብረው ያገለግላሉ ማለት አይደለም። አንዳንድ ጊዜ ባትሪ low ብሎ ነው ሁለት የወንጌል ሚሽነሪ ሆኖ ማገልገል ይችላሉ ብዬ አስባለሁ። እኔ በግሌ ከሰዎች ጋር ተደራጅተውብኝ፣ አምፀውብኝ፣ ሰድበውኝ፣ ተናግረውኝ ምናምን ነው እንጂ የእግዚአብሔር በሆነው ነገር ሁሉ ላይ compromise አላደርግም። ከማንም ይበልጥብኛል የገባኝ ነገር ለዛ ነው። እና በጣም ብዙ ሰው እንዲረዳኝ አልጠብቅም። ቢረዱኝ ደስ ይለኛል፣ ግን ካልተረዱኝ እንዲሁ ቀጥላለሁ። ጠማማ ነው ይሉኛል፣ ጠማማ አይደለሁም አውቀዋለሁ ራሴን። ትዕቢተኛ ነው ይሉኛል፣ ትዕቢተኛ ነው የሚሉኝ የእነሱን ሀሳብ ስላልተቀበልኩ ነው እንጂ ትዕቢተኛ ሆኖ አግኝተውኝ አይደለም። በዓላማዬ በሀሳቤ የጸና መንገድ ነው የምከተለው። የሚያስከፍለውን ዋጋ ለመክፈል የጨከንኩ ነኝ። ነክሼ ነው እየተንቀሳቀስኩ ያለሁት። በጣም ብዙ ሰበብ የሚፈልግብኝ ልጅ ነኝ። በጣም ብዙ በጣም ብዙ አንዳንዴ በጣም ብዙ ከምነግር በላይ ሰበብ እየተፈለገብኝ ያለ ልጅ ነኝ። ግን በዚህ ሁሉ ምሕረቱ እያስቀጠለኝ ቸርነቱ እየደገፈኝ ያለው እና ለአንዳንዶች image ን እንዳስተካክል እኔ ሐሰተኛ እንደሆኑ የደረስኩባቸው ቃሉ የሚመሰክርባቸውን ሰዎች እውነተኛ እንደሆኑ እንድቀበልላቸው ይፈልጋሉ። ሚሚ ከጀርሚ ጋር መስራት አላቆምንም። ጀርሚ እኮ አለ። ይኸው የመጨረሻ ፕሮግራማችንን እዩ መስቀል ሚዲያ ላይ። ጀርሚ እዚህ ቲክቶክ ላይ ስለሌለ ነው የማይገባ እንጂ ከጀርሚ ጋርማ በደንብ ነው የምንሰራው አብረን፣ ወደፊትም እንሰራለን። ጌታ ይረዳናል። እና image ለማስተካከል አልሞክርም። ምክንያቱም የሚጠሉኝ በግለሰብ ምክንያት ነው እንጂ እኔ ቀጥታ ሰዎችን attack አድርጌያቸው አላውቅም። ለምሳሌ የዮናታን አክሊሉ አካሄድ ልክ እንዳልሆነ ስናገር ይሰማሉ። እዛ እሱን ስለሚወዱት እኔን ይጠላሉ። ወይም ሄኖክ ጂፒኤስ አካሄዱ ልክ አይደለም፣ ወይ ዩጩፋ አካሄዱ ልክ አይደለም፣ ነብይ አይደለም፣ ትንቢቱም ትክክል አይደለም፣ አሰራሩም ልክ አይደለም እላለሁ። እሱን የሚወዱ ሰዎች እኔን ይጠሉኛል። እኔ እነዚህ ነገሮችን አላስተካክላቸውም፣ አቋሜንም አልቀይርም። የመድረክ መጋራት ጉዳይ ዮናታን አክሊሉ ጃፒ ጋር የሄደበት ጉዳይ ላይ ቪዲዮ ስሰራ ከእጁ በልተ ከእጁ ጠጥተ ምናምን የሚለኝ ሰውዬ እሱ ገና ምግብ ላይ ነው ያለው። እኔ ደግሞ የእግዚአብሔር ነገር ላይ እየተሸቀጠ እንደሆነ ስለማስብ በዛ ጉዳይ ላይ እናገራለሁ። ምክንያቱም ትውልድን እያጠፋ ስላለ ቅይጥነት፣ አንዱ ከአንዱ ጋር የሚቀያየጡት ነገር። ስለዚህ እንትኔን ገጽታዬን የማስተካከል ጥረት አላደርግም። እውነቱን ለመናገር የተረዱኝ ቀን ይረዱኛል፣ ካልተረዱኝም ችግር የለውም፣ ዋጋ ከፍላለሁ።
እንዳትቀይር።
Okay, thank you። አይ ያው እንትን ልብን የሚያውቀው እግዚአብሔር ነው። ውስጥ ቁርሾ እስከሌለ ድረስ፣ ጥላቻ እስከሌለ ድረስ ያው እንግዲህ በርታ፣ እግዚአብሔር ከአንተ ጋር ይሁን። ግን ጥላቻ ካለ ያው መጽሐፍ ቅዱስ clearly ያወራል እና ጥላቻን ይዘን ማገልገል ያው በጌታ ፊት ከንቱ ስለሆነ አንተ በቅንነት ልብህን ያው እግዚአብሔር ያውቃል፣ አንተም ታውቃለህ። ያው ሁላችንም የምንለው እንድትፋቀሩ እንድትዋደዱ ነው፣ አንድ ላይ እንድትሰሩ ነው። ግን በቃ በቃ እንደሱ ከሆነ በርታ ማለት ነው።
በጣም ነው የምወዳቸው፣ በጣም ነው የምወዳቸው፣ በጣም ነው የምወዳቸው የምወዳቸው። አንዳንድ አካሄዳቸውን ግን አልቀበልም። ለዛ ነው እንጂ ጥላቻ የለኝም። ማናቸውም ላይ ባገኛቸው አቅፌ ነው የምስማቸው፣ ግንባር ግንባራቸውን። ተማመንብኝ። ድንገት ወይም ደግሞ ይዛቸውን አነ surprise አድርገኝ ግንባራቸውን ስስማቸው ታያለህ። ማናቸውንም በጥላቻ የለብኝም፣ እወዳቸዋለሁ። ምን አረጉኝ?
እሺ፣ ተባረክ በቃ።
አቡና የዚህ ጋር እኔ የሚገርመኝ የዳንኤልን ሳነብ ዳንኤል ድርቅና ይመስል ነበር፣ ግን ከጉድጓድ ከዛም ሲወጣ መጀመሪያ የአክብሮት ሰላምታ ነው የሰጠው ለንጉሱና በጣም ይገርመኛል። ያ ሁሉ ተደርጎ ዳንኤል ደረቅ ነው አይሰማም፣ ግን ሲወጣ መጀመሪያ አክብሮት የሰጠው ለዛው ለንጉሱ ነውና አንተም በዳንኤል መንገድ ሂድ፣ እግዚአብሔርም ካንተ ጋር ይሆናል።
አሜን። Thank you ታለ አትወዳቸውም አታስመስል ብለሽ የጻፍሽ አንድ እህት አለሽ። አንቺ የልቤን ስለምታውቂ፣ አንቺ እንደ እግዚአብሔር የሰው ልብ ስለምታይ አመሰግናለሁ። አንቺ የተባረክሽ ነሽ። አብሪሎ ተናገርና እንጨርስ።
እሺ፣ እየሳኩ ነበርና anyways እኔ ትንሽ ነገር ነበር፣ አጫጭር ጥያቄዎችም ነበሩኝ።
እሺ።
ከማውቃቸው ሰዎች የጠየቅኩት አንዳንድ ጥያቄ አለ። የኔም ጥያቄ ነው። አንድ more ግን እንዴት ነው እንደዚህ ሀሰተኞቹ ላይ በፊት የምናውቀን ለእኔ በፊት ስለመሰከርኩን እንዴት እንደምተዋወቅን እናንተ ተውከው ወይ ምን ነው ብዙ ትኩረትህ ወደዚህኛው እየመጣብን ነው። ገባክ? ወደ መስቀል ሚዲያ ሰዎች ነው። አሪፍ ነገር ነው ለሰው እየቀረበ ያሉ መስቀል ሚዲያ ላይ ግን ይሄን ነገር እንዴት ልታስኬደው አስበሃል? አንዳንድ ጊዜም አይ ነው ረገብ ሲልም ደስ ይላል፣ ግን አንዳንዴ የእነሱ እንትን የልብ ልብ የተሰማቸው ይመስለኛል አንዳንዴ ሳየው ማለት ነው። ከባህር ለም አቤ ላይ ይሄ በቃ የሆነ እነሱ እንደዚህ አንተ ላይ ዱላ ማብዛታቸው በዚህ ሰዓት በቃ ዝም ያለን እኛ ዱላ ስላበዛንበት አይነት ነው የሚመስለው። ገብቷል። ያንን ነገር እንዴት እያየኸው ነው?
ነው ተነጋግራችሁ
ሌላው ደግሞ ነገር ምንድን ነው?
ቀጥል፣ ተናገር
ልሂድ ወይስ ትሄዳለህ? ትቀጥል?
አለ። አዎ።
Okay እሺ። ሌላኛው ጥያቄ ደግሞ አንተ ስላነሳኸው ነው፣ ብታነሳ ስለምፈልግ ነው። ስላነሳኸው ነው። እስከዛሬ ብዙ ጊዜ ጠይቄ አውቃለሁ። እኔ በግልም ስለ መስቀል ሚዲያ በጣም በውስጥ አንድ ጊዜ አግኝቼሃለሁ፣ አውርቼሃለሁ እና ለምን መስቀል ሚዲያ ጥሩ ነገር እየሰራ ስለሆነ ለምን እስቲ ገቢ ባታሰባስብ ለምን አትጠይቅም? ምንድን ነው ገቢያችሁ ብዬ ጠይቄ ነበር እና ካለው ሁኔታ ጋር እኔ እንደዚህ አይነት ብር ላይ አልጠይቅም ብለኸኝ ነበር። ዛሬ ስላወራ በጣም ደስ ብሎኛል። ማለት የምርም እውነተኛው ማለት እኔ ስለማውቅ ነው። ከዚህ በፊት የተደረገውንም ጥቂት ገንዘብ ነው ራሱ ትንሽ ነገር ነው የተደረገው። ኤዱ እዚህ ጋር አለች፣ ኤዱዬም አለች። ትንሽ ሰዎች ሆነው ነው እንደዚህ የረዱና ለሆነች ነገር የሚሆን ነገር የሆነው ራሱ ምንም የሚደበቅ ነገር ስላልሆነ ነው። ያደረጋችሁትንም ደግሞ በጣም ያስደስተኝ ነገር
ተቆራረጠ ተቆራረጠ።
ነገር እና ምን እያሰብክ ነው?
እኔ ጋ አይደለም ተቆራርጧል፣ ተቆራርጧል።
ወይኔ
አቤሎ ድጋም ሀሳብ ተቆራረጠ። ኔትወርክ ነው መሰለኝ።
እሺ፣
አዎ አሁን መጥቷል ኔትወርክ።
Okay። አሁን ከመጣው እሺ፣ ወጪ ባለፈው እንደ ሄዱ ምናምን ነበርና ጥቂት ሰዎች ሆነን አሁን ይሰማል ወይስ እንዴት ነው?
አዎ ጥሩ።
Okay። እና ባለፈው ሄዱ ትንሽ ጥቂት እህቶችም ከስራ አሉ። Poor network እያለኝ ነው። Okay፣ ስልክ ልቀይር አቤል፣ አንዴ መልሼ ልግባ በሌላ ስልክ።
እሺ እሺ
አቡን አሁንም እንደዛ አይነት መስመር ከዘረጋችሁልኝ እኔ I don't mind። አሁንም መስቀል ሚዲያን አንተን ሳይሆን መስቀል ሚዲያን መደገፍ ፈልጋለሁ።
እሺ እንዘረጋለን። መጀመሪያ እሱ የጠየቀኝን ጥያቄ ልመልስና እንትን ላይ ነበርኩኝ። የመጀመሪያው ከአንድ 2 ወር በፊት ድምፃችንን አጥፍተን መስቀል ሚዲያ ለወራት ለወራት ካሜራ መጠበቅ ነበረብን። ከውጭ የሚገዛ እቃዎች ማሟላት ነበረብን። ይሄ ሁሉ በዝምታ ነው የሆነው። ምክንያቱም ከተናገርን በጣም ብዙ ነገር ይበላሻል። እዚህ ሚዲያ ላይ ከተመለከታችሁ እንደውም ብሩኬ ገብቷል። እሱ ነው ብዙ እቃ ያጋዛን የገዛነውንም እቃ ምናምን የሚያውቀው እሱ ነው። እና እቃዎቹን መግዛት ከዛ በኋላ ደግሞ የሚሰራበት ቤት መፈለግ፣ ቤቱን አዲስ አበባ ውስጥ መሀል ከተማ ላይ ቤት ማግኘት በጣም ከባድ ነው። አንዱ ፎቅ ስንሄድ፣ ቦሌ ስንሄድ፣ መገናኛ ስንሄድ የምንጋብዛቸው ሰዎች ቦታ እንዳይርቅባቸው ማለት ነው። አንድ ጊዜ ወደ 22 ስንሄድ፣ ወደ ስቴዲየም ስንሄድ፣ በብዙ በቃ ሜክሲኮ ስንሄድ፣ እዛ ዙሪያ አካባቢ ከተማ ከተማውን በጣም ፈለግን። ካሳንቺስ ስንሄድ በጣም ብዙ ፈለግን ቤት እና አንድ ቦታ እግዚአብሔር አዘጋጀልን ወደ ሩዋንዳ አካባቢ፣ ወደ ቦሌ ሩዋንዳ አካባቢ ቤቱን ካገኘን በኋላ ቤቱ setup ኡ መስተካከል አለበት፣ ግንባታ ያስፈልገዋል። እሱን ገነባን። የሁሉ ድምፅ አጥፍተን ነው። ለማንም ሰው ምንም እየሰራ እንደሆነ ለማንም ሰው አልተናገርንም፣ ከሁለት ከሶስት ሰዎች በስተቀር እነሱም በጣም ቅርብ በፍጥነት ከኔ ጋር የሚደዋወሉ ወንድሞች እና እህቶች አሉኝ፣ ከነሱ ውጭ ማለት ነው። እና ቤቱ ተሰርቶ ግንባታው ተሰርቶ ካለቀ በኋላ ቀረጻ ቀርጸን ነው መስቀል ሚዲያን ያስተዋወቀ። ያው እንደደረሰ ነው ነገሮች እንትን የሆኑት። እና በዚህ መካከል በቃ ገበያ ለገበያ ስሯሯጥ እኔና ጀርሚ ብቻ ሆነን ነው የሰራነው። አማን በጉብኝት አገልግሎናል፣ እየመጣ የጎበኘን ነበር። በቃ ስንሸከም ዕቃ፣ ስናዝል ዕቃ፣ ቆመን ስናሰራ፣ እቃዎች ስንገዛ፣ ወደዛ ወደዚህ ስንል 2 ወር አንድ ወር 2 ወር አሳለፍን። የለንም ነበር ሚዲያ ላይ። ከዛ ያንን ስራ ደግሞ ሰዎችን ፕሮግራም ማስያዝ አለ ምናምን አለ፣ ሰራተኛ ለመቅጠር መሯሯጥ አለ። ከዛ በኋላ edit ማድረግ አለ፣ ቀረጻ አለ እና በቃ ሙሉ በቃ ትኩረታችን እሱ ላይ ሆነ። ከዛም ጋር ተያይዞ ደግሞ ቅድም እንዳላችሁት አቡና የሚባል image አለ። ደግሞ በቃ ይሄን image ይዞ መሄድ ደግሞ በጣም አስቸጋሪ ነው። አገልጋይ የምቀበል አይመስላቸውም ብዙ ሰዎች፣ መወድ አይመስላቸውም አገልጋይ። እኔ በጣም ነው አገልጋይ አመፀኛ የሆኑ አገልግሎቶችን ነው እንጂ ስቃወም የነበረው ሰው ምጠላ ሰው አይደሉም። እና ከዚህ በፊት ትክክል ያልሆኑ ቤተክርስቲያን ገጽታ የሚያበላሹ የወንጌል እንቅፋቶችን ስገልጥ ይሄ ልክ አይደለም ስል በአጠቃላይ እስቲ የምትወደውን አገልጋይ የምትቀበለውን አገልጋይ አሳየን ሲሉን የነበሩ ሰዎች ይሄው ታማኝ አገልጋዮች ደግሞ አሉ። እግዚአብሔርን የማይፈሩ አሉ፣ ሌቦች፣ አመፀኞች አሉ። ደግሞ እግዚአብሔርን የሚፈሩ አሉ። እግዚአብሔርን በጽድቅ በድካም በብርታት ደግሞ ያገለግሉ አሉ ስል በእሱም ላይ ጠላት ሆኖ ተነሱ ሰዎች እና ለመስቀል ሚዲያ ስል ነው ትንሽ hold ያደረግኩት። እዚህ ሚዲያ ላይ መጥቶ ማውራቱን መናገሩን ፕሮግራም እንዲህ live መግባቱን የተውኩት ለመስቀል ሚዲያ ስል ነው። ምክንያቱም እኔ ስናገር ተቆርጦ የሚወጡ ቪዲዮዎች በጣም viral ነው የሚሆኑት። 6 ቀን 7 ቀን መነጋገሪያ ይሆናሉ ተቆርጦ የሚወጡ ቪዲዮዎች እና አላቆምም። እንደውም ተጠናክሬ አሁን ደግሞ ቤት ቀይሬ ያለው ቀድሞ ከነበርኩበት ቤት ለማውራት የሚመች environment ኡ የሚመች መጽሐፍ ለማንበብ የሚመች ጥሩ ነገር እግዚአብሔር ረድቶኛል። ቤቱን ገንብቼው ባይሆንም ጥሩ ቤት ተከራይቻለሁ፣ ጌታ ረድቶኝ። እችም ደግሞ ተቆርጣ ቪዲዮ ትቀርብ ትችላለች፣ አቅርቧት እና ቀጥሮ እግዚአብሔር ነገሮችን አመቻችቶልኛል። እያገለገልኩ ነው፣ እየቀጠልኩ ነው እና ብር ባለፈው ያስፈልገኝ ነበር። ሚዲያ ላይ ብር ወጥቼ መናገር አልችልም፣ ታውቃላችኋ። ሳልሰርቅ እንደሰረኩ ተደርጌ ሚዲያ ላይ ቀርቤያለሁ። ወንጌል ሰርቼ በረሃ ተንከራትቼ መጥቼ በረሃ ላይ እስር ቤት ውስጥ እንትን ማምለኪያ አዳራሽ ለታሳሪዎች እድሜ ልክ ለተፈረደባቸው 17 ዓመት ለተፈረደባቸው ግን ጌታ እስር ቤት ያገኛቸው ልጆች የሚያመልኩበትን አዳራሽ ሰርቼ ሄጄ አገልግያቸውን አመጥቼ አዲስ አበባ ስደርስ ሌባ ነው ምናምን የሚል ምንም ፋይል ሳይኖራቸው ሌባ ነው ምናምን ኦዲት አስደርገን ምናምን ምናምን አስደርገን ምናምን ያልሰጠኝ ሰውዬ ኦዲት አስደርገን ምናምን ሲል ትሰሙታላችሁ። ሄጄ ሀመር አካባቢ ወንጌል መስበክ ያለብኝ ቦታ ላይ ወንጌል ሰብኬ ከወንድሞች ጋር አብሬ ሄጄ አገልግዬ መጥቼ ምናምን የሆኑ ሰዎች በገዛ ፍላጎታቸው ተጣልተው ይመጥተው አቤል አቡና ቪዲዮ ሰርተው ለእኔ ያልነገሩኝን አቤል አቡና በገንዘብ እያጭበረበረ ነው ምናምን ማስረጃ ኑና ገብታችሁ አዋሩኝ፣ አያወሩኝም። ብቻ በጣም ትልልቅዬ ስም ማጥፋቶች ምናምንና እኔ ገንዘቡንም እንደዚህ ብዬ ጠይቄ አላውቅም። በአጋጣሚ እንደውም ኤርሚያስ ተናገር እውነቱን በአጋጣሚዎች ለዚህ ልጅ support እናድርገው ምናምን ብሎ አስተባብሮልኝ ያውቃል እንጂ ሚዲያ ላይ ገንዘብ ምናምን አምጡ ምናምን ብዬ ሰዎችን አልጠይቅም። ለምንድን ነው የማልጠይቀው? እንዲህ በአናቴ ብተከል ነው የሚሻለኝ። በአናቴ ብተከል በረሃብ ፍንግል ብዬ ብሞት ይሻለኛል። የያዝኩትን እውነት ኢየሱስን ከሚያሰድብብኝ ብሞት ይሻለኛል። እውነቴን ነው ምልክ የሚሄድበት መንገድ ማለት እዚህ በገንዘብ አንገቴን ከምደፋ አንገቴን ከሚያስደፋኝ አሁን በጣም ጥቂት በጣት የሚቆጠሩ ታማኝ እህትና ወንድሞች ሰጥቶኛል ጌታ። መጠየቅ የሚችላቸው ጠይቃቸዋለሁ። እነሱ ትንሽ ናቸው። ከነሱም አቅም በላይ ነው ፍላጎት፣ የሚዲያው ፍላጎት ከነሱ አቅም በላይ ነው ምናምን፣ ግን በቃ እነሱ ይበቁኛል ብዬ ነው ያዝኩትና ሚዲያ ላይ ወጥቼ እኔ ባደርገው ኃጢአት ነው፣ ሌላው ሲያደርገው ትክክል ነው። ሌላው ሲያደርገው ቤት ከፍተው ምናምን ሲያደርጉት ገንዘብ ሲጠይቁ ሲያሰባስቡ ለሌላው ጽድቅ ነው። እኔ ሳደርገው ግን ሌብነት ነው። ለምን በቃ የእኔ ነገር ትንሽ መረር ይላል። ምክንያቱም አገልግሎቴ
የገዛሁላቸው mic የገዛሁላቸው ዕቃ ያጋዛኋቸው light ኡን በሙሉ በጥራት አይሆንም። No አቡና ትንሽ ይሄኛው እንደው በዚህ ቢገዛ ዋጋ እንኳን መገዛት ያለበት ብሎ ተከራክሮ አንዳንድ ጊዜ ክብድ ሲለኝ፣ ምክንያቱም ሙያ ውስጥ ስላለው እኔ እቃዎች ውድ ስለሆኑ፣ ካሜራዎች ውድ ስለሆኑ፣ mic ኦች ውድ ስለሆኑ፣ light ኦች ውድ ስለሆኑ አቡና ግድ የለህም በዚች ደግሞ ትንሽ ጊዜ no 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 ጥራት ያለው ቆንጆ እቃ ነው መገዛት ያለበት እያለ challenge እያደረገኝ የተሻለ እቃ ከስዊዘርላንድ ነው ሶስቱም ካሜራ ያስመጣ ነው። ጠብቀን እስኪመጣ ቀኖች ገደብ ተጥሎበት በዚህ ጊዜ ነው የሚገባው ተብሎ ይህን ሁሉ ተለፍቶ እግዚአብሔር ይመስገን ትልቅ ስቱዲዮ አይቸው የረካሁበት ስቱዲዮ ተገንብቷል።
ምንድን ነው እኛ ሙያው ላይ ሆነን እንኳን እየሰራን እንዲህ አይነት ትልቅ ስቱዲዮ ለመገንባት ምናልባት እኔ አስራ ምናምን ዓመት ነው የፈጀብኝ። እግዚአብሔር ረድቷቸው ዛሬ እነሱ ይሄንን ቶሎ በጊዜ ገንብተውት፣ ረጅም ዓመት እኔ የሰው ስቱዲዮ ላይ ተጠቅሜ ለፍቼ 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 ነው ከአስራ ምናምን ዓመት በኋላ ስቱዲዮ የገነባሁት። ለዛውም ልነግድበት ላተርፍበት እንጂ ለሰው እንደዚህ የሆነ ነገር እያደረግኩኝ ታግዬ ሰውን ላነቃበት aware ላረግበት የእግዚአብሔርን ነገር ልሰራበት አይደለም። በተቻለኝ አቅም አግዛለው፣ ጥራለው። ብዙዎችም ታቁኛላችሁ፣ አገልጋይ ነው ሲባል አለኝ የሆነ ነገር በቃ ለማገዝ እጥራለሁ ምናምን፣ ግን ልነግድበት ያንንም ለማድረግ ግን ምን ያህል ዋጋ እንደከፈልኩ ምን ያህል ዓመት እንደፈጀብኝ አውቃለሁ። ምን ያህል ገንዘብም ምን ሽጬም እንደሆነ ስቱዲዮን make እንዳደረግኩት ስለማቅ ምን ያህል ከባድ እንደሆነ አውቃለሁና እኔ እዚህ ላይ የምታደርጉት ነገር እኔ አሁን ምንም ስጡኝም አዋጡልኝም ምናምን ሲል ሰምቼ አላቅም። እግዚአብሔር ይባርክ። እኔ እንዴት አድርጎ እግዚአብሔርን provide እንዳደረገ አላቅም። እኔ ከጎንህ በመቆሜ ተጠቃሚ ነኝ። ምክንያቱም የሆነ ሰው አንድ ሲተርፍ ስለማይ፣ አንድ ሰው ሲድን ስለማይ፣ ከሆነ ቦታ ሄዶ ከመበላት ከነዛ ተኩላዎች ከመዘንጠል ሲተርፍ ካየሁኝ ለእኔ በቂ ስለሆነ እኔ በጣም ደስ ብሎኝ ከጎናችሁ ቆማለሁ። አሁንም ወደፊትም እቆማለሁ። እስከ ዛሬም በመቆሜ ደስተኛ ነኝ። እግዚአብሔር ያበርታችሁ፣ ያስፋችሁ። እኔ ለንግድ አይደለም ያቋቋማችሁት፣ ለትርፍ አይደለም ያቋቋማችሁት። ከዛ ውጭ ደግሞ አቡና እስከ ኖረ፣ ጀርሚ እስከ ኖረ፣ የእግዚአብሔርን ነገር እስከሰራችሁ ድረስ እኔ እግዚአብሔር አይጠላችሁም። እንኳን እናንተ የእግዚአብሔርን ስራ ለመስራት እየሮጣችሁ እኔ እንኳን እየነገድኩኝ ስኖር ግን ነግሬህ አውቃለሁ አቡና፣ እግዚአብሔር በበረከት በገንዘብ ሳይሆን በሱ በረከት ነው እኔ የምኖረው ብዬ ነግሬህ አውቃለሁ። ሰዎች እግዚአብሔር ይባርክህ ባሉኝ፣ አባቴ በባረከኝ፣ እናቴ በባረከችኝ፣ አያቴ በባረከችኝ፣ በሰዎች በረከትን ዛሬ ያመለጡ ሰዎች ለአንተ የሚጸልዩልህ ጸሎትና የባረኩ በረከት ነገ ላይ effect አለው። አቡናዬ ነገ ላይ effect፣ እውነቴን ነው የምልህ። ብዙዎች በዚህ ከኔ ጋር ባይቆሙ I don't care፣ እኔ አያገባኝም። ግን ያየሁት ነገር ስላለ የሆኑ ሰዎች ተርፈው ስላየው እግዚአብሔር ከጎንህ እንደሚቆም አምናለሁ። ስለዚህ አንተ ማርያም መብላት አለባት ልጅህ፣ ሁለተኛዋ ልጅህ መብላት አለባት፣ ሚስትህም አንተ ነህ provide ማድረግ ያለብህ አምናለሁ። ይሄንን ግን የእውነቴን ነው ምልህ የእግዚአብሔር እጅ በአንተ ቤት አያጥርም። ማንም ማንም አይስጥ፣ ማንም አያድርግልህ። ማታቀው ግን እኔ ብዙ ጊዜ ስለምናገር ነው። እንዴት ኖርክ አላቅም። አራት ክራይ ከፍላለሁ መኖሪያ ቤት የምታየው አንተ መተህ የምታየው ሁሌ የምንቀመጥበት reception ላይ ሰባተኛ ፎቅ ላይ ትልቅ ስቱዲዮ አለ፣ ሜክሲኮ branch አለ። የእነዚህን በሙሉ ክራይ፣ ለመኪናዬ ናፍጣ፣ ለልጄ ወተት፣ ለቤት ምናምን ምናምን ደምሬው አንድ ጊዜ በኢየሱስ ስም እኔ ሁሉ ገንዘብ በወርማ አላገኝም ብዬ አውቃለሁ። ሰርቼ እኮ ነው እኔ ነግጄ አየኸው። ስለዚህ አንተ ደግሞ ቁጭ ብለህ የእግዚአብሔርን ስራ እየሰራህ እኔ እግዚአብሔር ነው የሚያኖረው። በእውነት የሚያኖር አምላክ አለን። ስለዚህ አሁንም ከጎንህ እቆማለሁ፣ ሁልጊዜ ከጎንህ አለሁ። እግዚአብሔር ደግሞ ከዚህ በበለጠ ደግሞ አይምሮህን ይክፈትልህ፣ ዓይንህን ይክፈትልህ፣ በደንብ ያሳይህ። ያላየናቸው ብዙ ነገሮች ሊኖሩ ስለሚችሉ በአንተ እናያለን፣ አንተ በእኛ ታያለህ። እንዲህ ነው የምንኖረው ወንድሞች አይደለን? ስለዚህ እንደግፈሃለን እንጂ ልጥልህ እኔ አልታገልም። ምክንያቱም እነዛ እንኳን ተኩላዎቹ ጋር ጌታን ሰው ይቀበላልና እንደግፋቸው ከተባለ አንተ እዚህ ጋር እውነተኛ የእግዚአብሔርን ነገር እየነገርከኝ ሰዎች በአንተ አይድኑምና መስቀል ሚዲያን አጠፋዋለሁ ብሎ መነሳት እኔ በምን አይምሮ እንደሆነ አላውቅም። ሊያስገቡን ስላልቻሉ challenge ልናረጋቸው ልናወራ ምንድን ነው እያላችሁ ያላችሁ ተባካችሁ ልንል ስንል ሊያስገቡን ስላልቻሉ እዚህ ጋር መተን ደግሞ መናገር ስለቻልን please እንደው እግዚአብሔር ይባርክህን በለው፣ አቡናን እናበርታቸው። ትልቅ ስራ የሚሰራበት ስቱዲዮ ነው።
ተባረክ።
ተባረኩ፣ ከፍ በሉ። አቡናዬ ተባረክ ወንድም።
Thank you። በጣም support አርገህነ ጊዜን ሰውተክ ስቱዲዮን ጥለክ የእኛን ነገር እጃችን እስኪገባ ድረስ አንተነ በጣም ብዙ ነገር የረዳህን እናመሰግናለን ብሩኬ፣ በሰው ፊት ለማለት ነው እንጂ ብያለሁ። Thank you ብያለሁ።
አቤላ ከታፉ በፊት ታፉ ይቅርታ አንዴ ወይ እንትን ብሩክ ከተናገረው ላይ በጣም ሀሳብ ስላለኝ ነው።
ታፍ
አንዴ ሀሳብ ሳይሆን ያው የደረሰበት ችግር ስላለ ነው። እባካችሁ ማለት ይሄ ሰውን ለመጣል የሚባል እውነት እኛ ስራውን ነው የአቤል ሊደገፍ ነው ስራውን ነው እንትን ያለው እና ለምን መሰለህ ብዙ text ኦች እየደረሱን ነው። Hi ብለውን የማያውቁ ሴቶች ዛሬ ጥፋት ከኛ ለማግኘት hi bye እንዴት ነህ የኔ ቆንጆ ምናምን እያሉ text ይልካሉ። እና አንደኛ ባለትዳር ነኝ። ባለትዳርነቴን ደግሞ ያወቁት ሰዎች ለሚስቴ follow እያበዙላት ነው፣ follow እያደረጓት text እየላኩላት ነው። እና ሰዎችን ለመጣል አንሩጥ። እውነቴን ነው። ምንም የምታገኙት ነገር የለም። Please እባካችሁ እኛ ባለትዳሮች አንዳንድ ብዙዎቹ የምትልኩላቸው ስድብ የላካችሁላቸው ለአንዳንድ እህቶቼ እና እባካችሁ እኔም ባለትዳር ነኝ። ብዙዎቹ የማውቃቸው ሰዎች ባለትዳሮች ልጆች ያላቸው ምናምን ናቸው። እና በክርስትና እንከባበርና እንደ ክርስቲያን የምትፈልጉ ጥያቄ ካለ ጠይቁን እንጂ አትስደቡን። እኔም ሚስቴ ጋርም እንትን አትበሉ፣ ሌሎችንም አታስቸግሩ። እውነቴን ነው የምልህ። Personal ጸብ አደረጉብን ወደ እህቶች ሚስቶቻችን ማለት የኔ ሚስት ሌሎችም ጓደኞቼ ሚስት ጋር የእህቶቼም ባሎች ጋር text ይደረጋል። ጸብ እያደረጉብን ስለሆነ please እውነት የምር ክርስትና ከሆነ እንደዚህ አይደለም። የሰውን ጥፋት እኔ ምንም ብታገኙብኝም አትችሉም፣ ብታገኙብኝም ሚስቴ ምንም የምትላችሁ ነገር የለም። አታጣሉኝ። ክርስቲያን የሆነች ሚስት ነው ያለችኝ። ስለዚህ ምንም በክፋት የምትሄዱት ነገር የለም። የሰውን ለመጣል አትሄዱ። ክርስትና ሰውን መጣል አይደለም፣ የወደቀን ማንሳት ስለሆነ please ብታገኙብን እንኳን ያገኛችሁበትን ሰው እንኳን ለማቅናት ሂዱ። የምትሳደቡት በጣም ከባድ ከባድ ስድብ አለ እህቶቻችን ጋር የደረሰ። እኔ ቪዲዮን አንድ ቀን አሳያችኋለሁ። ብዙ ስድቦች ግን ማንነታችሁ መግለጽ ስለማልፈልግ ነው እንጂ ብዙ ስድብ የደረሰን ማለት ክርስቲያን ይሳደበዋል የማንለው ስድቦች አሉ ብዙ ሰዎች ጋር እህቶቼ ጋር የደረሰ ማለት ነው። እነ ታፉ ምናምን ብዙ ሰዎች አሉ እንግዲህ የደረሳቸው ስድብ። እነ ታፉ ማለት ትላልቅ እህቶች ትላልቅ በጣም ትልቅ ማለት ትልቅ ትልቅ እድሜያቸውን ለማተለቅ ሳይሆን የቤተክርስቲያን ውስጥ የሚያገለግሉ ሰዎች ናቸው። የደረሳቸው ስድብ ግን በጣም ከባድ ከባድ ነው እና ይሄንን ነገሮች please የምፈልጉት ነገር ካለ በግልጽ ጠይቁን። እኛ ባለትዳር ነን። Hi እያላችሁ ብትልኩልን ስለ ክርስትና ችግር የለውም። ግን ሌላ ነገር ፈልጋችሁ ለማጥመድ ከሆነ ግን ተሳስታችኋል ለማለት ነው። ተባረኩ። ጨርሻለሁ።
እድሉ ተሰጠኝ። እሺ አብርሽ የጌታ ይባርክ። እንግዲህ እግዚአብሔር ይጠብቃል፣ ተባረክ፣ ይታደጋል፣ አይሰጥም። ስለዚህ እግዚአብሔር እናመሰግናለን። ብሩክን እባርካለሁ። እግዚአብሔር ይባርክህ። ሰዎች ሊቆሙ ባልፈለጉበት ጊዜ የሚቆም ሰው ማግኘት ከእግዚአብሔር ነው። በቃ ምንም ቢመጣ አብሬ እቆማለሁ ብሎ የሚቆም ወንድም ማግኘት በጣም እግዚአብሔር ሲባርክ ነውና አቡናዬ እግዚአብሔር ባርኳል። የሚቆም እግዚአብሔር ሲባርክ ሰው ነው የሚሰጠው። በቃ ብር ወርቅ ምናምን አይደለም የሚሰጠው፣ ሰው ነው የሚሰጠውና እንዲህ አይነት ወንድሞች ስላሉ፣ እንደ አብርሽ ያሉ ወንድሞች ስላሉ፣ እንደ ብሩኬ ያሉ ወንድሞች ስላሉ፣ እንደ ጸጋው ሌሎችም ያልጠራኋቸው ወንድሞች ስላሉ እግዚአብሔር ይባርካችሁ ላለሁ እግዚአብሔር ዘመናችሁን ይባርክ። ተባረኩ። እና አሁን ሲቀጥል ማለት የምፈልገው ቅድም በጣም ልቤ ተሰብሮ ነበር። ጋሽ ታዬ እየተናገረ በጣም በእንባ ነበር ስሰማው የነበረውና እግዚአብሔር ይባርክ ስላስተላለፍከው መልእክት። ነቢ የሚባለው ልጅም ሲባርክህ ነበር። የባረከው በረከት ሁሉ ያግኝህ። ተባረክ። በረገሙ ፋንታ በረከት ስለሚሆንልህ፣ የሚወረውሩት እርግማን የሚወረውሩት ስድብ ለበረከት ስለሚሆንላችሁ፣ ለበረከት ስለሚያደርጋላችሁ፣ እግዚአብሔር መልሶት ለበረከት ስለሚያቆምላችሁ እግዚአብሔርን እጅግ አድርጌ አመሰግነዋለሁ። መርገም አይሆንባችሁም በእናንተ ላይ። ለምን? የማንም ዕዳ የለባችሁም። ማንንም አልሰረቃችሁም። ማንንም አልዘረፋችሁም። ማንንም አላጭበረበራችሁም። እውነት ላይ ቆማችሁ ነው እውነት የምትሰሩት። ይሄንን ሚዲያ ስትሰሩ ትርፍ እናገኝበታለን፣ ገንዘብ እናገኝበታለን ብላችሁ አስባችሁ አቅዳችሁ አይደለም እየሰራችሁ የነበራችሁ። እውነት የሆነውን ደግሞ አለ እኮ እውነት አለ እኮ እግዚአብሔርን የሚፈሩ አሉ እኮ ዋጋ የከፈሉ አሉ እኮ ለወንጌል የተደበደቡ የተገረፉ የተዋረዱ አሉ እኮ እነሱን እናሳይበት ብላችሁ ነው የወጣችሁትና።
እግዚአብሔር ብድራታችሁን ይከፍላችኋል። ዛሬ ምናልባት እየተሰደባችሁ ነው። ዛሬ ምናልባት አብረዋችሁ የቆሙ ሁሉ እየተዋረዱ ነው፣ እየተሰደቡ ነው። እናንተንና ቤታችሁን ለማፍረስ በተለይ አቡናን ቤትን ሳይቀር ለማፍረስ ታጥቀው በተነሱበት እያየን ነው። ነገር ግን እግዚአብሔር ደግሞ የእውነት አምላክ ከአንተ ጋር ስለሚቆም ይባርክሃል። እየተባረክ እንጂ እየተዋረድክ አትሄድም። በእውነት እየተባረክ ባልጠበቁት መንገድ እግዚአብሔር እያበረከና እያበለጸገ ትሄዳለህ። ይህንን ደግሞ ብዙ አይኖች ያሉ። ስለዚህ እግዚአብሔርን እጅግ አድርጌ አመሰግናለሁ። ዘመን ይባረክ አቡናዬ። በመውጣት በመግባት ቤትና አንተ የተባረከ ይሁን። ልጆች ይባረኩ፣ ሚስት ትባረክ፣ አንተን ያገኘ ሰው ሁሉ ይባረክ። ለበረከቱን አሁንም እየተባረክ ተባረክ። እግዚአብሔር ዘመንህን ይባርከው ሁል ጊዜ ብዬ ካቃለውኝ ደግሞ ሁል ጊዜ ማንም ሰው አጠገብ ባይቆም እስከ መጨረሻው ድረስ አንድ ሰው ቢቀር እኔ ነኝ ያቺ አንድ ሰው ከጎን ቆማለሁ። ስለ እውነት እስከ ቆምክ ድረስ ሁል ጊዜ ከጎን ቆማለሁ። አቡዬ ባልችል ገንዘብ ልሰጥ ባልችል በተንበርክኬ በእግዚአብሔር ፊት ጸልይልሃለሁ። ለምን? እውነትን ስላየሁኝ፣ እውነት ስለ እውነት ስለሆነ የቆምኩት። ወንድም የሆነ ቦታ ማቅ ሰው አይደለም፣ እዚህ ነው ማቅ፣ እውነትን አይቼ ነው የቆምኩት። ስለዚህ እስከ መጨረሻው ልንቆም እዚህ ያሉ እህቶች፣ እዚህ ያሉ ወንድሞች፣ ወይንዬ ብዙዎች አሉ ከጎን የሚቆሙ፣ ብዙዎች አሉ የሚጸልዩልህ፣ ብዙዎች አሉ አንተ ማታውቃቸው የሚያበረቱ። ስለዚህ ዛሬም ከጎንህ እንቆማለን። ዛሬም ከጎናችሁ አለን። የወደቀ ይነሳል። እኔ በጣም አስብ ነበር ክርስትና ይሄ ነው። በጣም ያስለቀሰኝ ይሄ ነው ክርስትና፣ ይሄ ነው ወንጌል፣ ወንድምን ለመጣል መሄድ። እኔ ያነበብኩት መጽሐፍ ቅዱስ እንደዚህ ያለ አይደል? ኢየሱስ ክርስቶስ ያ ወንበዴ ጥሎት የነበረውን ሰውዬ ሄዱና ካህኑም አይቶት አለፈ አይደል? ሌዊውም አይቶት አለፈ። አንድ ሳምራዊ የተናቀ መጣ፣ አነሳው ይላል። የተደበደበውን ዘይት ደፋበት። ከዛ ለባለ አደራ ሰጠ። ዕዳ ቢኖርበት እከፍላለሁ አለ። ተመልሼ መጥቼ ዕዳውን እንኳን እከፍላለሁ። ወንድም እንደዚህ ነው። እኔ ወንጌል ላይ ያለ ወንድም አውቀው እንደዚህ ነው። ወንድም እስከ መግደል ድረስ ይሄዳል። ቤትን ለማፍረስ እህት ይሄዳል። እኔ ወንጌል ነው ወንጌል የገባው ሰው ነው ብዬም ለማለት አልችልም። ወንጌል አይደለም። እኔ እነግራችኋለሁ፣ ይሄ የእውነት ወንጌል አልገባችሁም። ፊታችሁን ወደዚህ ደግ ወደሆነ ኢየሱስ መልሱ እላችኋለሁ። ወጥመህ ስለተሳደብክ፣ ወጥተህ ስላዋረድክ ወይም ስላዋረድሽ ወንጌል መስሎሽ ከሆነ እግዚአብሔር ፍርድ ይሰጣችኋል። ብትመለሱ ወደ እግዚአብሔር ምሕረት ብትጠይቁ ያዋጣችኋል እላለሁ። አቡዬ ዘመንህ ይባረክ። ሌላው ማስተላልፈው መስቀል ሚዲያን መርዳት የምትፈልጉ፣ ማገዝ የምትፈልጉ፣ አቡናን አላልኳችሁም። መስቀል ሚዲያ እንዲቀጥል የምትፈልጉ፣ ብዙ ወጪ እንዳለባቸው እየነገረን ነበር አቡና። ከጎናቸው እንድንቆም የምትፈልጉ በጸሎት ቢሆን በገንዘባችሁ ቢሆን ይኸው እኛ አለን። ሁሉን ሪፖርት ልናቀርብላችሁ የወጣውን ወጪ በዝርዝር ልናስረዳችሁ እኛ ዝግጁዎች ነን። ስለዚህ ይሄንን ሚዲያ support አድርጉ፣ support አድርጉ ላለሁኝ። እግዚአብሔር ዘመናችሁን ይባርክ። ሁላችሁንም ወዳችኋለሁ። አቡዬ ዘመን ይለምልም፣ እየለመለምክ እያበራክ ነው የምትሄደው። ሳቅልኝ ደግሞ ትክዝ አትበል። ኢየሱስ ጌታ ከአንተ ጋር አለ። ሳቅ ራሱ ሴጣን ርድብን ቅጥል ምናምን ያደርገዋል። ስለዚህ ከመቀጠል በስተቀር ምንም አማራጭ የለህም። ኢየሱስ ጌታ ነው። እኛም አብረን ከጎን እንቀጥላለን። ኢየሱስ ጌታ ዘመንን ይባርክ። ተባረኩ።
Thank you ታፉዬ። ዛሬ በእውነት እንደዚህ support የመደራረግ ምናምን ፕሮግራም አልነበረኝም። አንዳንድ ያልገባቸው ሰዎች ስላሉ ሚዲያው ላይ በተለይ ደግሞ ተቃራኒ ሀሳብ አሉታዊ ሀሳቦች ያላቸው ሰዎች ገብተው ምን ምን አድርጎ ነው መስቀል ሚዲያ እንደ ሚዲያ ተመልከቱት። አንድ ሁለት ፕሮግራም የአንድ ሰዓት ወይ የሁለት ሰዓት ፕሮግራም ዝም ብላችሁ ጊዜ ካላችሁ ውጭ ሀገር ያላችሁ ሀገር ውስጥ ያላችሁ ሰዎች ልትተኙ ስትሉ ከፍታችሁ ጥያቄዎቹንም መላሾቹንም ስሙት እስቲ። ከዛ መስቀል ሚዲያን እንደ መስቀል ሚዲያ ጀጅ አድርጉት። እዛ አቡና እንደ አቡና ራሱ ጀጅ እንድታደርጉት እኔ ያወራሁባቸው ሀሳቦች ዩቲዩብ ላይ አሉ እና እነሱን መጠቀም ትችላላችሁ። ስለዚህ ታፉን፣ ቤካ፣ Back to the Origin ን follow አድርጋችሁ ከእነሱ ጋር ብታወሩ እኔንም ከፈለጋችሁ ብታናግሩኝ አሁን አላፍርም። ስራ ስለሆነ ያለ እየሰራን ስለሆነ ስራው ደግሞ ለትውልድ የሚጠቅም ስለሆነ support እንድታደርጉ ለጥቂት በጣት ለሚቆጠሩ ወራቶች ራሱን መስቀል ሚዲያ ችሎ እስኪንቀሳቀስ ድረስ system create እያደረግን ነው። እሱ system ራሱ ማስተዳደር የሚችልበት system create ይደረጋል። የራሱ የቦርድ አባላቶች ይኖሩታል። የራሱ system ይኖረዋል። ከዛ አቡናም አያስፈልግም። አቡና ወደ ወንጌል አገልግሎቱ፣ ጀርሚም ወደ ወንጌል አገልግሎቱ፣ መስቀል ሚዲያ ግን ጋዜጠኞችን የሚቀጥር፣ ሰራተኞችን የሚያስተዳድር፣ ራሱን የቻለ የሚሄድ ቴሌቪዥን ድረስ ከፍ የሚል ሚዲያ ይሆናል። እሱን እናያለን። ስለገባችሁ ሀሳባችሁን ስለሰጣችሁኝ አመሰግናለሁ። User 3436 በውስጥ በኩል ማውራት እንችላለን። ተባረኩ። ጨርሰናል ፕሮግራማችንን።
አቤላ የዘጋ ማውራት እችላለሁ ወይስ?
እሺ ተናገሪ ተናገሪ።
እሺ፣ ጌታ ኢየሱስ ክርስቶስ ዘመንህን ይባርክ። ተባረክ። እግዚአብሔር የምትናገርበትን በአፈ እግዚአብሔር ቃል ይስጥህ።
አሜን።
እግዚአብሔር ሞገስ ይስጥህ።
አሜን።
ያው ብዙ የሚጠሉህ አሉ፣ ግን ደግሞ ብዙ ደግሞ የሚወድ ሰዎች አሉ። አንተ በምትናገረው ንግግር አይኖቻችን ተከፍተዋል። ከዘይት ነጋዴ ከተለያዩ ሰዎች ነጥቀህ አውጥተህናል እና እግዚአብሔር ይህንን ጸጋ ሰጥቶሃል። ጌታ ይህንን ጸጋ ያብዛልህ፣ ይጨምርልህ። ልልም ፈልገው በዚህ አጋጣሚ ማለት አጭር ነገር ነው። ምንድን ነው ምለው፣ ለምትሳደቡ ጌታ ኢየሱስ ክርስቶስ ይባርካችሁ እላለሁኝ። መስቀል ሚዲያን ስትሳደቡ የምትሳደቡት አባቶችን ነው። እዛ ሚዲያ ላይ መጥተው የሚጠየቁትን አባቶች አደል፣ እነሱን ነው የምትሳደቡት። እባካችሁ አትሳደቡ መስቀል ሚዲያ። አቡናን ያው ስደቡት፣ እሱ ችሎታል። እንግዲህ እግዚአብሔር የሚሸከምበትን ጸጋ ሰጥቶታል። እሱም በራስነቱ ስደቡት። መስቀል ሚዲያን ግን ለዩ። መስቀል ሚዲያውን ስትሳደቡ ኢየሱስንም አብራችሁ እንደምትሳደቡ ነው የማውቀው። እነሱ የወጡበት ዓላማና እናንተ የምታደርጉት ነገር ትክክል ስላልሆነ እባካችሁን ለእናንተ እኛ መልስ መስጠት አንፈልግም። በቃ አንሰድባችሁም፣ አንናገራችሁም። ሂዱ፣ እስከ ወደዳችሁ ድረስ ቀጥሉ። እኛ ግን ተባረኩ ነው የምንላችሁ። በእኛ ስምም እየገባችሁ አትሳደቡ፣ አትናገሩም። ሌላው አቤልዬ እስከ መጨረሻ ከጎንህ አለሁ። እሺ በቃ አለ።
እሺ
እሺ ደግሞ ጌታ ሰው ያስነሳልሃል። ተባረክ፣ አለን እስከ መጨረሻው። ወንድሞችም አሉ እህቶችም አሉ። እስከ መጨረሻው ከአንተ ጋር አለን በምንችለው አቅማችን። ተባረክ ወንድሜ። ጌታ ኢየሱስ ክርስቶስ ቤተሰብን
Thank you. አሜን። ተባረኩ።
የቻናሌ ቤተሰቦች አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን።